እሺ፣ ዛሬ የተገናኘንበት ምክንያት ሁላችሁም እንደምታውቁት አመታዊ ሪፖርት የሚቀርብበትና አንዳንድ የድርጅቱ ክፍተቶችን እያየን የምንሞላበት ሰዓት ላይ ስለደረስን የድርጅታችንን አመታዊ ሪፖርት እንድታቀርብልን ወይዘሪት ሜላት የዚህ ድርጅት ማናጀርና የሂሳብ accountant ሪፖርቱን በቀጥታ ታቀርብልናለች። ወደ እሷ አመራችኋለሁ።
በአመት ውስጥ ያከናወናቸውን ነገሮች እዚህ ጋር ምን ያህል እንዳተረፍን እንዲሁም እንዳከሰርን የምንነጋገርበት ጊዜ ወይም ወቅት ላይ ነን። በመሆኑም አሁን ምን እንደተፈጠረ ልነግራችሁ እወዳለሁ ማለት ነው። እንደሚታወቀው በእርሻ ማሳ ስር የሚገኘው ወደ 20,000 ሄክታር መሬት አለን በኩባንያው። በተጨማሪ ሁለት ተመላላሽ ባሶች ሲኖሩ ሌላ ደግሞ ሶስት ተሳቢዎች አሉ። እነሱንም ያው ለጭነት ነው የምንጠቀምባቸው ብዙ ጊዜ። በአጠቃላይም በእነዚህ አገልግሎቶች መሰረት ወደ 47 ሚሊየን ብር አመታዊ ቋሚ ገቢ ያለን ሲሆን ይህን አመታዊ ቋሚ ገቢ ደግሞ ለስድስት የኩባንያው ባለሼሮች ስንካፈል ወይም ስናከፋፍል እንደኖርን የሚታወቅ ነገር ነው። ሆኖም ግን በአሁኑ አመት ይህ ከዚህ በፊት የነበረው ትርፍ ሙሉ በሙሉ ወድሟል ወይም ከስሯል።
ይህ ሁሉ ሲሆን ሁላችሁም በየቤታችሁ ዝም ነው ያላችሁ። ለዚህ ምክንያት ያበቃውን ችግሩና መፍትሄው ምንድን እንደሆነ እስኪ አንዴ ያብራሪል።
በጣም ጥሩ። ወደ ዋና ምክንያቶቹ በምንገባበት ጊዜ የምናስታውስ ነው ከአንድም ለሶስት ጊዜ አቶ ደምስ ሶፋ ከሀገር ወደ ሀገር እያመላለሱ ነበርና በዛ ሁኔታ ላይ ከፍተኛ የነዳጅ ብክነት አጋጥሞናል። አንድም ለኪሳራ የዳረገን ተግባር ይህ ነበር። ሁለተኛው ደግሞ ምንድነው? ለቅሶ ነው። ለቅሶ ምክንያት በማድረግ አቶ ታረቀኝ ባጋጠሙት ሀዘን ምክንያት አራት ዙር ተመላላሽ ባሶቻችን ከስራ ውጪ ሆነው እርስዎን እያገለገሉ ነበር። ያ ብቻውን ከፍተኛ ኪሳራ አድርሶብናል ማለት ነው። በተጨማሪ ደግሞ አቶ ሞት ባይኖር ሰብል ላይ የተዘራው ሰብል መቀየር አለበት። ስለዚህ በግማሽ ያለው amount ወይም መጠን ይቃጠልና እንደ አዲስ ዘር እንዲዘራበት እናደርጋለን ብለው ነበር። ሆኖም ግን በስህተት የነበረውን ምርት በሙሉ አቃጥለውታል። ይሄ በተጨማሪ ደግሞ ወይዘሮ አልማዝ ከዚህ በፊት ወደ 300 ኩንታል የበቆሎ ኩንታል ዋስ ሆነው ለሰው ሰጥተው ነበር። ያው ይህንን መቼም ተስማምታችሁ ያደረጋችሁት ነገር ነው። ሆኖም ግን 1.2 ሚሊዮን ብር በምንም ምክንያት ሊመለስ አልቻለም። ምክንያቱም ዋስ የሆኑላቸው ሰዎች ኃላፊነታቸውን አልተወጡም፣ ገንዘብም ገቢ አላደረጉም። በተጨማሪ ደግሞ እርስዎ አቶ ባይጨክን የሚያስታውሱ ከሆነ ከዚህ በፊት ጎማ ሊገዙ transaction ፈጽመው ነበር፣ ግብይት አድርገው ነበር። ሆኖም ግን በዛ ግብይት መክፈል የነበረቦትን 40 ሚሊዮን ብር ለተሳሳተ ሰው በመስጠቱ ምክንያት ከፍተኛ ኪሳራ ተዳርገናል። ሌላው በተጨማሪ ልናገር የምፈልገው ነገር ደግሞ ምንድነው? አቶ ሲሳይ እንደሚታወቀው ያው ሹፍርና ላይ ትኩረት ያደርጋሉ። በእርግጥ ባለሼር ነዎት እናውቃለን። ሆኖም ግን እርስዎ የያዙት መኪና ሙሉ በሙሉ በማለት ይቻላል ከጥቅም ውጭ ሆኗል። መጠቀም ወይም መገልገል ካለበት በላይ እየተደረገ እንደሆነ መቼም ያየ የሚያውቀው ነገር ነው። አንድ ተሰቢ ብቻ ምን ያህል ሊያከስር እንደሚችል መቼም ይገምቱታል። ዞሮ ዞሮ ምንድነው ኪሳራው የመጣው በአንድ ሰው ወይም በሁለት ሰው ሳይሆን በብዙሃኖቻችሁ የዕለት ተዕለት ተግባር በመሆኑ ያን ያህል የሚያወቃቅስ ላይሆን ይችላል። ሆኖም ግን ኩባንያው እንደ ኩባንያ መቀጠል መቻል ካለበት ሁላችሁም ማድረግ ያለባችሁን ነገር ማድረግ አለባችሁ።
አልደረሰኝም message እኮ ምንድን ነው? ሳምንት አለፈው አይደል እንዴ ኪራዩ? አዎ በአስቸኳይ ላክልኝ በቃ። እኔ እንደዚህ ከሆነ ቢቀር ይሻለኛል። በቃ እኔ ያከራየሁኝ እኮ በሰዓቱ ሊከፈል ነው እኮ። እሺ እሺ።
ኧረ እኔ እኮ ምንድን ነው ሲያቅለበልብ የወሰደኝ ብያለሁ። ለካ ይሄን ጉድ ሊያሳየኝ ነው። ያን ያህል ሄክታር መሬት ስታቃጥል እንዴት አልሰማም እኔ?
እህት ምን ብዬ ይህን እንደ ጥሩ ስራ ማሳ ተቃጠለ ብዬ ላንቺ ብነግርሽ ሌላ ደንግጠሽ ደግሞ አንቺ የሆነ ነገር ትሆኛለሽ
ዛሬ እኮ እኔ አቶ ደምስም ሲያወሩ ጸጥ ብዬ ማናጀሯም ያን ያህል ሪፖርት ስታል ውሃ ሁኜ ነው እኮ አንድ ቃል ሳልተነፍስ ወደ ቤት የመጣሁት።
ምን ይባላል?
ቀድመህ ብትነግረኝ ኖሮ ተዘጋጅቼ አልሄድም። እኔስ ምን ብዬ ላውራ? አፈርኩ እኮ በሰው መሀል ጸጥ አልኩኝ። በቃ
ደምስ
ጨቅጫቃ ሰው።
ደምስ፣
ወይ
እስከ መቼ ነው ግን እዚህ ቤት የምንኖረው?
እንዴት?
ምንም እዛ አከራይተህ ያስቀመጥከው ቤት ገብተን ብንኖር ብዬ።
ምን ተከራይተውስ ልንለቅ ነው ብሏል እንዴ?
አላሉም። እሱ ግን እዚህ ቤት ውስጥ ከምንኖር ያን የመሰለ ቤት እያለን እዛ ገብተን ለምን ደስተኛ አንሆንም?
እና ታዲያ አይ ውዴ፣ የማያስጨንቅሽ ጉዳይ ያስጨንቅሻል። አሁን ይሄ እኮ ተራ ነገር ነው። በዛ ላይ ደግሞ እኔና አንቺ አሎ አሎ፣ አቤት አቤት፣ አይሰማም።
የሚገርም ነው።
እኔ እኮ የሰራኸውን ታውቀዋለህ። ምንድን ነው አሁን የሚያብሰለስልህ ደግሞ ከአንተ ተብሶ?
ለምን አያብሰለስልኝ? ተይ እንጂ እኔ ጥሩ ነገር ባረኩ ነገር እንዴት ከገዛ ኪሴ እኮ ነው ስንት ነገር አድርጌ ነበር። ዛሬ አጠፋ ተብዬ እኔ ሽልማት ስጠብቅ
ይሄ እኮ ነው። ሲጀመር አንተ የትኛው ባለሙያ ሆነህ ነው ያን ያህል መሬት እኔ ማሳቃጥላለሁኝ አለማለሁኝ ብለህ የገባህበት? የራሱ የድርጅቱ አሰራር አለው አይደል? በዛ መሰረት አይሰራም እንዴ?
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ መጣሁ።
ምን ነው?
አንጎል አድርጋ ላከችኝ እንጂ።
ማናት እሷ?
ጋራዥ አምጣና አቁሟለኝ እኮ መኪናው።
ማን ያለህ?
ምን እኛ ትሆናለች ብለን እጃችንን አውጥተን የቀጠርናት ማናጀር ነበረች። አመታዊ ግምገማ ነበረን። እዛ ግምገማ ላይ እንድትገኙ ተብለን አሁን ቁጭ ብለን ስንገመግም መኪናው ቁርጥም አድርጎ የግሉ ነው የሚንቀሳቀስበት ምላ ገመገመች።
መኪናው ቁርጥም አድርጎ የምትል መኪና ይበላል እንዴት? በዛ ላይስ መኪናው የኔ ነው አላልከኝም ሲሳይ?
አንቺን ታስታውሻለሽ? እንደው አንድ ቀን እንኳን ከአንቺ ጋር ስንመላለስ አንቺን ሳገኝሽ ቁመን እናውቃለን?
ኧረ የለም።
በገዛ እጄ ነው ተወጣ እጄን አውጥቼ ቀሽሬ እንትን አልኩኝ፣ ሰራችልኝ። ዛሬ በሶማል ውስጥ ጠፍጠፍ አድርጋ ብቻዬን ግምግም አድርጋ ገመገመች። እኔ ደግሞ እንደዚህ እንዳዋረደችኝ ሳላወረዳት አልቀርም።
የጋራ ነዋ መኪናችሁ።
እኔም አዛኛው ቤት እንግባ እያልኩ ነበር።
ምን ያደርግልሻል አሁን ይሄ ምንም ጥቅም ለሌለው ነገር? እኔና አንቺ እዛ ስቴዲየም የሚያክል ቤት ውስጥ ገብተን ምን እናደርጋለን? እዛ ቤት ገባን ማለት እኮ እኔና አንቺ ጭል ያለ ቦታ ላይ ቁጭ አለ ማለት ነው።
እዛ ከገባው ማን የበላይ በላይ ነው የምወልድልህ። ሙት ደምስ።
አይ ውዴ፣ አንቺ ግቢ እንጂ አንቺ። አሎ፣ አቤት አቤት። ምን አልከኝ? ለምንድን ነው ያላስገባው? ማን ስለሆነ ነው እሱ የማያስገባው?
ምንም ሊያስገባው አልቻለም። አይ ሪፖርት እናድርግ ብለን ነው ወይ ደውልለትና እንዲያመጣው አድርግ።
ደውልለት አሁን አሁን በ5 ደቂቃ ውስጥ ጋራጅ ይዞት እንዲመጣ ደውልለት።
እሺ፣ እሷን ቢደውልለት ጥሩ ነው። እኛ ትንሽ እንፈራዋለን ጭምር።
ደውልለት አልኩህ አይደል? እኔ ያዘዝኩህ አይደል? በቃ።
እሺ ጋሽ።
ምንድን ነው?
ይኸውልሽ ውዴ፣ አንቺ ልጅ ውለጅልኝ እንጂ እንኳን ይሄንን ተራ ቤት ይቅርና ሌላ ቤት ገዝቼም ሆነ ሰርቼ እዛ እንደፈለግሽ አኖርሻለሁ። እሺ።
እስከዛስ?
እስከዛማ እዚህ እንኖራለን። ይሄ ምን ችግር አለ? ይሄ እኮ ቅርስ ማለት እኮ ነው። ይሄንን ሌላው ቀርቶ እንኳን ይሄንን ጎታ እንኳን ከአያቴ ነው እኮ የወረስኩት። ይሄን አታውቂም? ይሄ እኮ ቅርስ ነው እኮ ቤቱ እኮ።
አውቃለሁ እሱን።
እንደ ተራ ነገር አይተሽው ከሆነ ተሳስተሻል።
ስራ ስለበዛ ከአመት ሁለት ጊዜ እንዲያመርት ብዬ ግማሹ ሰብል ባዶ ነበር ሄክታሩ። ስለዚህ ያንኛው ሲቃጠል ደግሞ ተሎ ይደርሳል ብዬ ነበር አስቤ ነበር። ከዛ አብሮ ተያያዘ፣ ሰራተኞች አብሮ አያያዙት።
እኔ ተናግሬያለሁ። ይሄ የማይመለከት ነገር ውስጥ እየገባ የግል ህይወትህን ብቻ ሳይሆን አሁን እንደውም ጭራሽ የማህበር ህይወትህን ሁሉ አበለሻሻው። ጭራሽ ዛሬ ከየት ነው? እሺ 4 ሚሊዮን ብር ከየት ነው?
እሱ ነገር አለ ደግሞ የጨነቀኝ ብሩ ሲከፈል
ስንት ዕዳ እያለ
አሁን ተይ በቃ ተይ ውስጥ አሁን በቃ
ቀላል ነገር ተይው በቃ። እኔማ
በጣም ምንም ነገር
ይኸውልሽ አልነገርኩሽም እንጂ ብዙ ነገር ሰብል አለን። የሰብል መሬት ባሶች፣ ሁለት ባሶች አሉ፣ ሶስት ተሳቢዎች አሉ። እዛ ላይ አክሲዮንን ያለኝ ተምቀመጥ ብዬ መንጃ ፍቃድ ስላለኝ አንዱን ተሳቢ እኔ ነዳው ነበር።
እና ምን አናደደ?
ያን ተሳቢ ደግሞ እኔ የተወሰነ ጥቅም አገኝለት ነበር። ለጠፍም ጫንኩት ምናምን አልኩት። እንደምታውቂው ከሀገር ሀገር እየተዟዟርኩ ነው አንቺን የሚያገኙሽ። አሁን ያ መኪና እርድ አድርጎ ቆርጥሞ በልቶት ብዙ ወጪ ሰርቪስ ይጠይቃል። ስለዚህ መኪናው የሚያወጣው ወጪ ብዙ ስለሆነ ሲሳይ ያዘው መኪና ቁርጥም አድርጎ በልቶታል ምናምን ብላ ገመገመ።
ይቅርብኝ፣ ስልክ አላነሳም።
እኔ እኮ ውርሱን ማናናቂ ወይም ማጣጣሌ አይደለም።
ምንድን ነው አሁን የቸገረሽ ነገር እዚህ ቤት?
ወዲያውስ ከቤቴ ስታመጣኝ ባለሀብት ነው፣ ስንት ቤትና ፎቅ አለው፣ ስንት መኪና አለው ተብሎ ተነግሮ ይሄን ሁሉ ጥሎሽ ጥለህ ስንት ጥሎሽ ጥለን ያመጣኸኝ ጓደኞቼና ዘመዶቼ ሊጠይቁኝ መጣሁ።
እና
ያን የመሰለ ቤት እዛ ለሰው ሰጣችሁ እዚህ ውስጥ ነው የምትኖሩ እያሉ ያሽሟጥጡብኛል። እኔ ምን ላድርግ?
ገንዘብ እንዴት እንደሚመጣ የማይገባቸው ደንቆሮች ናቸው እንደዛ የሚሉ። ገባሽ? ገንዘብን ስትይዡ መያዝ አለብሽ። እንዲህ መዝራት ከጀመርሽ በቃ ይናዳል ገንዘብ። እንዲህ ዝም ብሎ በተራ ነገር የሚገኝ አይደለም። ይህ ሁሉ ሀብትና ይህ ሁሉ ቤት የተሰራው ዝም ብሎ መሬት ወድቆ አይደለም፣ ተቆጥቦ ሁሉ ነገር በማስተዋል ነው። እንደዚህ እዚህ አይነት ውስጥ ጭንቀት ውስጥ እንድትገቢ አልፈልግም። ቆይ፣ አቤት አቤት አቤት።
አለ የአንደኛው መኪና ተሳቢ ተንቆርጦ ቀርቷል እና ሌላ መኪና ላኩልና ተስምጣ ተብሏል።
በቃ ደውሉና አስመጧ። አሁን እኔ ጋር መጨቃጨቁ ምን ያደርጋል?
አይ አንተን ስለሚሰሙ ነው። አንተን ሰዎች
መስሚያ ይደፈን። አሁንም ይሄ እንደው ምን እዚህ ይኸውልህ፣ አሁን ተሎ በልና አስደውልና ለተጎታችም ሆነ በእንትን አስነሱት። እስካሁን እዛ ማደር ነበረበት። ጠባቂ ነበር አልነበረም?
አልነበረም። እንዴት እናድርግ እንደው እሱ
እሱን ሳገኝ ትነግረኛለህ። አሁን በአፋጣኝ በአፋጣኝ መኪናው እንዲመጣ በቃ።
እሺ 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 ጋሽ።
አንዳንድ ጊዜ ማንግባባ ቢያንስ ይሄ ነገር ሲደረግ አፊቴ ፊት ቁጭ ብለሽ ተጎኔ ነው የነበርሻል። ይሄ ችግር ሲነገር አይዞ ችግር የለውም ተጋግዘን አክሲዮን የተጠየቅከውን ብር እንከፍለዋለን ነው የሚል፣ እንደዛ ነው የሚባል።
አሁንም እኮ
አሁን ሌላ ምን ያስፈልገዋል? አሁን ሌላ ውስጥ መግባት
ይኸውልህ ሞት ባይኖር አሁን እምልህን አዳምጠኝ። አሁንም ቢሆን አንከፍልም አላልኩም። ይሄ እኮ ህጋችን ነው አይደል? አለመክፈል እኮ አንችልም። ያንንም እንከፍላለን። ስራችንን የምናስኬደው ግን እኔ ራሴ አካውንቱንም እየተቆጣጠርኩት ነው፣ ስራውንም ራሴ manage አደርገዋለሁ። በቃ አይሆንም።
ያመሃል እኮ ራስህን።
አይ ችግር የለም።
ወዲያው ደምስ ተከራይ እንደራስ አድርጎ ቤቱን አይይዝም። እኔ እስከምወልድ ድረስ ገና አራስነቴ እስከምደርስ ድረስ ቤቱም ያረጃል። እሺ በለኝና እዛ እንግባ።
እንኳን ቤቱ እኛ ስናረጅል እንዴ ያርጃ። አንቺ ለዚህ ነገር ልጅ ለመውለድ ያብቃሽ እንጂ እንኳን ቤት ሌላ ነገር ሰርቻ እኖርሻለሁ። በቃ በዚህ ጉዳይ አታስቢ።
እና እኔ ሞት ባይኖር ቤት ቁጭ ብዬ ተጣጥፊ ቁጭ ልበል?
ትተጣጠፋለህ ስራ እንጂ ይሄ ሁሉ ልበት ደርሶም ደግሞ ልትቀመጥ ነው። እኔ አንዳንዴ የምታስበው ሁሉ ይገርመኛል። የዛን ጊዜ ችግሩ ሲፈጠር ደግሞ ብትነግረኝ ኖሮ ዛሬ ሁሉ ጭቅጭቅ ባልመጣ ነበር።
ከዚህ የበለጠ ደግሞ ነገር ከመፈጠሩ በፊት አንቺ ብትረጋጊ ጥሩ ይመስለኛል። አይ እኔ እኮ ያለውን ነገር እንድትሰሚ ነበር አብሬ የወሰድኩሽ እንጂ በሁሉ ነገር እየገባው ሁሉን ነገር ላስኪደው የምትይ ከሆነ ይሄ አይሆንም።
ለምንድን ነው የምትናደድ? በባሱም አለህበት፣ በሰብሉም አለህበት።
እንዴት አልናደድም? ንጹህ ያናድዳል እኮ።
ተው ከሰው አትጋጭ ሲሳይ።
ትሆናለች ብዬ እጄን እንትን ብዬ ወጥሬ ያስገባኋት ልጅ ዛሬ ትገምግመኝ።
ተው አትናደድ። ሲጀመር ዛሬ ተበላይ ቀኑ ነው መሰለኝ።
ቀኑ ደግሞ ቀኑ አንቺም ሆንሽ።
እኔም አብዬና እምዬ ደውለውልኝ ነበረ።
እና ምን አሉሽ?
እና ምን ብትወጂውስ እንዴት ያለ ውል ትሄጃለሽ ብሎ እብድ ሆነብኝ አብዬ።
እና የቀላል አይደል ንጹህ ውል እኮ ነገውኑ መያዝ እንችላለን።
እውነት ግን ሲሳይ?
እውነቴን ነው እንዴ ሳመጣሽ እኮ ልንጋባ ልጅ ልንወልድ ነው ያመጣሁሽ።
እና ሽማግሌ ትልካለህ ውል እንይዛለን?
መላክ ይቻላል ንጹህ።
እንደዛ ከሆነማ እኔም ትዳሬን ሸግ አድርጌ ይዛለሁ። ቤቱን ሁሉ ልጅ በልጅ ነው የማደርገው።
ንጹህ ይኸውልሽ ንጹህ፣ እኔ እቅድ አለኝ፣ ብዙ አላማ አለኝ።
ልጅ በልጅ።
ልጅ አሁን መውለድ አንችልም።
እንዴት ማንችል ሲሳይ? አብረን እያደርን
አልኩሽ እኮ አብረን ብናርም አብረን ብንተኛ ንጹህ ያሰብኩት ቦታ ላይ ያሰብኩት እቅድ ላይ ሳልደርስ ልጅ መውለድ አልችልም። አንድ መድኃኒት ሳይቀር የወሊድ መከላከያ የሚባለውን ሴቶች የሚያደርጉት ጠቅላላ እሱን ትጠቀሚያለሽ። እቅዴ ጋር ስደርስ ያሰብኩት አላማ ላይ ስደርስ ልጅ እንወልዳለን።
እስከ መቼ ድረስ ነው?
ለእናት አባትሽ ግን ዛሬውኑ ደውለሽ ውል እንደምንይዝ መናገር ትችያለሽ።
እስከ መቼ ድረስ ነው እቅድ? እስከ መቼስ ነው እኔ መድኃኒት
ያ ሲሟላ እነግርሻለሁ። ያሰብኩት ላይ ስደርስ እንወልዳለን።
ሲሳይ ልጅ እኮ በልጅነት ነው።
ነገርኩሽ እኮ አሁን ያንን ማድረግ አልችልም፣ መውለድ አልችልም። ስለዚህ እንዳንጣላ ያልኩሽን ነገር ታደርጊያለሽ። አንድ ባንድ እሱን ታደርጊያለሽ። ውሉን ግን ደውለሽ ማሳወቅ ትችያለሽ። እንደገና ደግሞ የምነግርሽ ደግሞ ለእኔና ለአንቺ የሚሆን ሀብት አለ።
እሺ ያንን አውቃለሁ። ነገር
እንደምታውቂው ከሀገር ሀገር ከበረሃ በረሃ ብመላለስ ከተማም ቤት አለን፣ በቂ የሆነ ብርም አለኝ።
ቤት አለን፣
ሲሆን አዙሬ አልኩሽ እኮ ይሄን ቆረጠምከው በላውን የተባለውን መኪና የሚገዛ ብርም አለኝ። ሲሆን ከዛ የተሻሻለ እገዛለሁ አክሲዮንንም ራሱ መሸጥና መለወጥ እችላለሁ።
እንጂ ቤት አለ ከተማ።
ጥሩ ብር ነው ያለኝ አክሲዮን ላይ ራሱ። ስለዚህ እኔና አንቺ የምንወልድበት ሰዓት ሲደርስ እንወልዳለን።
እሺ በቃ
ለእናት አባትሽ ግን ደውለሽ ማሳወቅ ትችያለሽ።
አሁን ደውልላቸው፣ ልደውልላቸው እንደውም
በቃ ደውይላቸው። እንደውም ደስተኛ ከሆኑ አሁን ማሳወቅ ትችያለሽ።
እሺ በቃ ቡናውን ጠጣውና
በይ ተልተል በይ።
ጉዳይ ነው የሚያሳስበኝ። ቆይ እንዴት ነው ከመጣሽ 3 ወር ሆኖሻል። አዲስ ነገር የለም? ተይው በቃ አትጨነቂ። አሁን የሚያስፈልገውን ነገር ሁሉ ወጪ እሰጥሻለሁ። አለ የለም በሚባል ዶክተር ሄደሽ check ታደርጊያለሽ። ዋናውን የራስ ምታቴን ትተሽ ስለሌላ ነገር ትጨቃጨቂኛለሽ።
ግን እንደው ያልኩህን አስብበት።
ችግር የለም።
ቡናውን ላፍላልህ።
እኔ የምልሽ ስንት ወሬ ነው ነበር ያልሽኝ?
የምን?
እዚህ ቤት ከመጣሽ?
አሁን ሶስቴን ጨርሼ ወደ አራት እየገባሁ ነው።
በጣም ጥሩ። አዲስ ነገር ይኖራል ብዬ እጠብቃለሁ።
ሲጀመር ዛሬ እኔ በራሴ ባልሄድ ኖሮ እንሂድ ትለኝ ነበር። እስከ ዛሬ ከልክለኛል። ዛሬ እምቢ ብዬሽ አይደል እንደ የሄድኩት? ፈጣሪም ለካ ይሄን ስሚ ብሎኝ ነው።
ለምንድን እህት እንደምናገር እንደው እንድናገር የምትጎተጉቺ ለምንድን ነው እህት?
አሁንም በዚህ ደርሻለሁ። ግድ ይኸውልህ ሞት ባይ ነው። አሁን ሳያውቁ ማጥፋት ምንም ማለት አይደለም። ዞሮ ዞሮ ከአንተ እኔ በሂሳብ እንደምሻል ታውቃለህ። ስለዚህ ወደ እኔ ታስተላልፈውና እኔ ደግሞ ሞክረዋለሁ። ሌላ ጭቅጭቅ አያስፈልግም። በቃ አይሻልም?
እሺ፣ ለማንኛውም የተወሰነ ጊዜ ስጭኝሽ።
የሚባል ነገር የለም።
ድርጅቱ ሲቀጥል ነው አይደል እኔና አንቺ በሰላም ምንኖር። ስለዚህ የመጀመሪያው ቅድሚያ ሊሆን የሚገባው ድርጅቱን ማስቀጠል ነው። ድርጅቱ እንዲቀጥል ደግሞ 8 ሚሊዮን ብር ከእያንዳንዳችን አውጥተን ለድርጅቱ ገቢ ማድረግ አለብን።
ቆይ እንጂ 40 ሚሊዮን አጠፋልህ አንተ 4 ቀንና የዚህ 40 ሚሊዮን ብር ተመጣጥሮ ለምንድን ነው እኩል የምትከፍል አንተ 8 ሚሊዮን ብር? ባይጨርስ 40 ሚሊዮን ብር ካጠፋ አንተ 4 ቀን ክደህ ነው አይደል 8 ሚሊዮን ብር የተባልክ? ስለዚህ የዚያን ክሳራ አንተ ለምን ትከፍላለህ አብረህ?
የባይጨክንም ብነግርሽ ታብጃለሽ።
እኔስ
ባይጨክን 8 ሚሊዮን ብር ከፋይ ሆኖ 40ውን ሚሊዮንም ሊከፍል ነው። በዚች እንደውም የሱ በዚች በ3 ቀን ውስጥ 48 ሚሊዮን ብር ያስገባል እሱ። እስኪ አስቢው፣ ይሄ ክፍያ እኛ ዘንድ ቢሆን ምን ትሆኛለሽ?
ተው ተው ገረመው። ይሄ አሁን ዳርዳርቶ ምንም እንደው ብዙም እንትን አትበለኝማ። ዳርዳርተችን ቤት ላለመስራት ነው። እንደገና ደግሞ እኔ ልጅ ስላልወለድኩ በዚያም እኔ ደስተኛ አይደለህም ይመስለኛል። ስለዚህ ይሄ እግዚአብሔር ስጦታ ነበር ልጅ እኔ እፈልጋለሁ፣ አንተም ትፈልጋለህ። እሱ ባለው ጊዜ ደግሞ ይመጣል።
እኔ አይኔም በአይኔ ማየት ነው የምፈልግ። የዚህ ሁሉ ሀብት ወራሽ አንድ ልጅ እፈልጋለሁ። ገባሽ አይደል? ምንድን ነው ምን አድርግ ነው የምትለኝ አሁን? ስንት ተሳቢ?
17 ተሳቢ ሁሉም ጭኖ ወጥቷል። ስንዴ።
በጣም ጥሩ። በሚራገፍበት ቦታ ተገኝተህ ምን
የተወሰነውን ሂሳብ ተጠቅሎ አልገባም። መኪኖች ውጡ አይውጡ።
ይኸውልህ ሂሳቡ እንዲገባ አድርግ። ዝም ብሎ ዝግ አታርገው እያንዳንዱን ነገር። ሂሳቡ እንዲገባ አድርግ። ተሳቢ ይውጣ፣ ችግር የለውም። ደንበኞቻችን አይደሉ እንዴ? ምንድን ነው እንደዚህ? በቃ
ይሄ 8 ሚሊዮን ከፈል ተባልኩ፣ ይሄን አምጣ ተባልኩ ብለህ ቤት ላለመስራት ነው። አሁን ዘንድሮ መሰረት አወጣለሁ ብዬ ዛሬ እንዲያውም ይቺ 7 ሚሊዮን መጣች፣ ያቺ ተለመደች ትመጣ፣ ነገ ከነገ ወዲያ እናስጀምረዋለን ብዬ ነው አስቤ ነበር። አንዱ ጋር ባይሆን አራት ቦታ ገዝተን እንዴት ነው ባዶውን ይዘን 8 ሚሊዮን አምጣ 7 ሚሊዮን አምጣ ተባልኩ የምትለኝ እንደ ቀላል ነገር የምታስረዳኝ ምንድን ነው?
ውበት እንዴት እንዴት ነው ንግግርሽ?
አይ ይሰማታል አይባልም። እኔስ
ውበት ለምንድን ነው እኔ ያላሰቡት እንትን ውስጥ ገብተሽ ሌላ ሀሳብ ውስጥ የምትገቢ ለምንድን ነው?
አንተ ነህ እንጂ ትልቅ
ልጅ ልጅ የምትይ አሁን ልጅ እኔና ስላልሁት የሚመጣ እኔ ሄድ ስላልሁት የሚሄድ ነው እንዴት?
እኔ ምን አውቃለሁ?
እሱ እኮ የፈጣሪ ስጦታ እኮ ነገ የሚሰጠን ምኑ እናውቀዋለን።
ምናልባት አስበህ እኔም እሱ ነበር የማስብ።
እና እንዴት እንደዚህ ትያለሽ? ልጅ ስለሌለ ጭራሽ ልጅ ስለሌለ
8 ሚሊዮን ብር እንዴት ብለህ ታወራለህ? እንዴት 8 ሚሊዮን ብር እንዴት ባዶ ቦታ ይዘህ እንዴት 8 ሚሊዮን እናወጣና እንከፍላለን እዚያ?
ቤቶች።
አቤት።
እትዬ አልማዝ እንዴት ነሽ?
እህቴ እንዴት ነሽ? ደህና ነሽ?
ደህና ናችሁ?
እንደምን ነሽ?
ደህና
ደህና ነሽ? ግቢ እንጂ።
ደህና ነኝ። ተይው ልሄድ ነው እሱስ።
ምን በሰላም ነው?
ኧረ እንደው የሆነ ወሬ ሰምቼ እሱን ጠይቅሽ ብዬ ነው የመጣሁት።
ምን ሰማሽ? በዚህ በእንትናችን ጉዳይ ይሆን?
ያማ ያለቀለት ጉዳይ አልተነጋገርን አይደለ? ግን እትዬ አልማዝ እንደው ተጠንቀቂ፣ ዋስ መሆን ትወጃለሽ መቼም ለሰው።
ምን ላድርግ ብለሽ ነው እህቴ?
ይኸው እስቲ ይሄን ያህል ብር ልትከፍይ አይደል አሁን?
ምን ላድርግ? እሱም ድምጡን አጠፋ።
ምንድን ነው ሰውየው ግን?
ዘመድ የነበር ነገሩማ።
ዘመድ ናችሁ እንዴ?
ሰርቶ ይጠቀማል ብዬ እኔም ደግሞ ድርጅቱ ይጠቀማል መስሎኝ 300 ኩንታል አንስቼ ሰጥቼ ይኸውልሽ።
ዘመድ ከሆናችሁ ግድ የለም ብትከፊውም አይቆጭሽም። እኔ እኮ እንዴት ውለታዋን አጠፋ እንደዚህ በቀላሉ ብያለሁ።
ይኸውልሽ ሰው ምን ውለታ የሚያስባለ ብለሽ ነው ዛሬ ጊዜ ሰው።
አይ እሱ ከባድ ነው ግን ተጠንቀቂ። እንደው መቼም ዋስ መሆን ትወጃለሽ። ደግሞ ለሞት ባይኖርም ዋስ ሆነሽ ብር እንትን ብለሻል አሉ።
እሱ እኮ ቀላል ነው። ብዙም ሰምተሽ ነው?
ጭምጭምታውን ሰምቼ ነው ብታይ እንደውም ከሰው ጭምጭምታውን ሰምቼ ነው እኮ አሁን።
እሱስ ብዙም አይደለ እዚያ
እሱ ከነገረኝ ከጠበቅኩት በላይ ነው ያገኘሁሽ። እጅግ በጣም ውብ ነሽ። ቤተሰቦችሽ መልካም ወላጅ ናቸው አሉ። ለቤተሰብሽ ስንተኛ ልጅ ነሽ?
ያው ሁለተኛ ልጅ ነኝ።
በጣም ጥሩ። ግርማቸው ስለ እኔ ሁሉንም ነገር ነግሮሻል ብዬ አስባለሁ። መቼም ስለ እኔ ብዙ ነገር እንደምታውቂ አስባለሁ እና ሀብትና ንብረት ሞልቶኛል።
ያያ ደባስ የገዛው ቦታ የለም ከተማ፣ እሱን ሲገዛ 1 ሚሊዮን ብር ጎደለበት። 1 ሚሊዮን ብር ነው የሰጠሁትኝ እና ሲሸሻጡ ደግሞ ዋስ ሆንኩት እሱን። እና ያውም አሁን ያንቺ አክስት ልጅ ትሁን የእሱ አክስት ልጅ የሆነች ጠይም ልጅ አስቀምጦባታል እኮ እሱ ቤት ላይ ከተማ ያለው ቤት።
ሞት ባይኖር እዛ
ሞት ባይኖር አስቀምጦበታል እኮ።
አዎ አዎ።
የሆነች ጠይም ያለች የእሱ ናት አስቀምጦበታል።
ናት የእሱ ዘመድ ናት
እሷ ላይ
ለዛ ነው ያበደርሽው?
ለዚያ ነው 1 ሚሊዮን ብር ነው ያበደርኩት። እሱም ዛሬ ነገ እያለ እንትን አለ። ምን ጣጦም ነው ብለሽ ነው እንደው መቼም እንደኔ ያችን ብር ለመንካት እየፈራ ነው እንጂ።
አዎ እሱማ እንትን እያሳሳው አይደል ሰው
እንጂ ሌላስ የለም። ባለፈውም እዚህ ታች እንዲያ ቦታው ያን የገዛ ጊዜም ተዛች ተመቤት ቦታ አልገዛም። ሰሜቤት እኮ ቦታ ገዝቷል። የእሷን ጊዜም ዋስ ሆንኩት እንጂ ብር አላበደርኩትም። እና እሱንም ከፍሎ ጨርሷል። እንደውም አሁን እንደው ጠለለ ቢላ ቤት ሊሰራበት ነው እያለ ነበር። እንደውም
እዛ የገዛው አሁን ልንሰራበት ነው። እዛማ እንሰራበታለን። ቆንጆ ቤት ነው የምንሰራበት። እትዬ አልማዝ ቁጭ ብለን እናውራ እስኪ። እንትን አለኝ እግሬን ሁላ።
እንደውስ ንሽማ ያውዳር ያውዳር ንሽማ ቁርስ አምጪ።
ሁሉም ነገር አለ፣ ግን በህይወቴ አንድ ነገር ይጎልኛል፣ ልጅ። ይህንን ጉጉቴንና ምኞቴን የምታሳኪልኝ ያቺ አንዷ ሴት አንቺ ነሽ፣ እርግጠኛ ነኝ። ስምሽ ማን ነበር ያለው? ረሳሁት።
የአይኔ አበባ።
የአይኔ አበባ። እውነትም የአይኔ አበባ። ይኸውልሽ ልጅ ውለጅልኝ እንጂ እንኳን አንቺን ቤተሰብሽን በሙሉ አንድ ላቆ የሚያኖር ሀብትና ንብረት አለኝ። ይህንን ስልሽ በሀብትና በንብረት እየተመካው እንዳልሆነ ማሰብ አለብሽ። ዋናው ነገር የኔና ያንቺ ፍቅር ነው።
ዋሱ ነሹን የገዛው። አዎ የዛን ጊዜ አይ ነግሮኛል።
የዛን ጊዜ ዋሱኛው
የዛን ጊዜው ነው
ገዛ። እሺ ማስቆርስ ቆርስ።
እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን።
እስኪ እና ምን እሱ ደግሞ ብር ያጣ ብለሽ ነው?
ኧረ ብር እሱ አያጣም። እትዬ አልማዝ እንትን እስክሪብቶና ወረቀት እስኪ።
ምን
አይ አንዳንድ ነገር እኔ ስወጣ እረሳለሁኝ እየጻፍኩ ሊያዝ አሁን ጀምሬያለሁ እንደዛ።
ልስጥሽ? ደግሞ ምን መርሳት ደግሞ አመጣሽ? ገና እንደ ፍሬ ልጅ ምኑንም ሳትሞክሪው ደግሞ እንትን እስኪ
መዝግቦ መያዙ ጥሩ ነው። አሁን ከዚህ ከወጣሁ ትዝ አይለኝም። ከተማ ካያ ማን ነበር? ከመቤት አይደል የገዛው ያኛው?
እመቤቱን ተመቤት ነው፣ ተመቤት ነው የገዛው።
እዛ ጋር ዋሱ ነሽዋል እንጂ።
ያዛ ላይ ዋስኜዋለሁ።
አዎ ነግሮኛል።
ያኛውን ተጊያ ብዙ ዓለም የገዛውን ቦታ 1 ሚሊዮን ብር ብቻ ነው የሰጠሁት።
የሰጠሽው እና ያን ሳይመልሰው ነው የቀረው።
እሱ አልተመለሰም። እህትም ታውቃለች ነው እኮ ያለኝ።
ኧረ አውቃለሁ አውቃለሁ። ያቺ
እና ያቺ ልጅ ያለችበት አዎ፣ እሱም አለ።
አዎ።
ኧረ ሰው አለ ብለሽ ነው የምትጥፊው?
እረሳዋለሁ። ሰው ቤት እየረሳ ቤት በየቦታው ይገዛል፣ በየቦታው ይሰራል፣ ግን ይረሳል። ሰው ይረሳል።
ቤት ይረሳል።
እንደ ሞት ባይኖር አይነት ይረሳል።
ጎበዝ ነው ሞት ባይኖር አንቺ እንደው
ብቻ አንቺ ልጅ ውለጅልኝ፣ ከተማ ቤት ሰርቼ ተንደላቀሽ እንድትኖር ያደርግሻለሁ። ቀስ ብለን ደግሞ ተጋብተን አንድ ላይ እንኖራለን። እንደው በዝርዝር እኔ ያነሳሁልሽ እንጂ ሁሉንም ነገር ሀሳቤንና ምኞቴን ግርማ ነግሮሻል ብዬ አስባለሁ።
በእርግጥ ነግሮኛል፣ ግን ያው ለኔ ቢሆን ሳታገባ ውል ሳትይዝ ወለደች መባሉ
እና ደግሞ ሌላ ደግሞ ምንድን ነው ብለሽ አንድ ቀን ለዚህ ለባይጨክኝ ለባይጭ ለእሱም እኮ 11 ሚሊዮን ብር አበድሮታል ቦታ የገዛ ጊዜ እና መሀል ሞት ባይኖር እና መሀል ውለሰሚ እንድትሆኝኝ ነይ ብሎ እንዲሁ ሰውና እንጨት ተሰባሪ ነው እባክሽ ነይ አዳምጭ ብሎ ጠራኝ። ሞት ባይኖር ጠራኝና ሂጅ ለባይጨ 11 ሚሊዮን ብር ሰጥቶታል። እና ያም አልመለሰለትም። እንደው
አይመልስለትም፣ ለባይጨክን 11 ሚሊዮን ብር
አልመለሰለትም። አዎ ሰጥቶታል። እኔ እና ግን እህቴን እያማከርኩ ነው የማደርግ ነው የሚለኝ።
እያማከረኝ ነው እየነገረኝ ነው እየነገረኝ 11 ሚሊዮን አዎ።
እንደዚያ ነው የሚለኝ። እንደው ለነገሩ ያዡ አንቺም ብትይዢው ጥሩ ነው። እውነትሽን ነው። እንደው የሚረሳ ከሆነ
ኧረ እረሳለሁ፣ እሱም ይረሳል። እንደውም የእሱ ይብሳል። እንደሱ አይነት ሰው ይረሳል።
ሌላስ የለውም። እና ያንን በባለፈው እንደዛ እንዳልኩሽ እዚያ ባቃጠለው ነው እንግዲህ ይሄንን ክፈሉ ብለን ብላ መከራ የምታበላን ይኸውልሽ፣ አሁን እያንዳንዳችን 8 ሚሊዮን እንደው ከየት መጥቶ እንደሚከፈልም እኔ እንጃ። የዓመታችን ክፍፍላችን ቀረ ዘንድሮ።
ሰው መቼም የሚያወራው መቼ ይጣላል። ሁሉም ነገር ብታደርጊ ማውራቱ አይቀርም። ወጡ ቀጠነ የሚል ሰው እኮ ነው ያለ። ለዚህ ጉዳይ አይግባሽ። ሁሉም ነገር ገንዘብ ነው። ገንዘብ ካለሽ በሰማይ መንገድ አለሽ ማለት ነው። ገባሽ? አትጨነቂ፣ አስቢበት። ብዙም ላስጨንቅሽ አልፈልግም። አንድ ቦታ ደርሼ እመጣለሁ። አካውንትሽን ደግሞ ቅድም በደወልኩልሽ ስልክ ቁጥር text አድርጊልኝ።
እሺ። እና ቡና አትጠጣም?
ተይው። መልካም ጊዜ።
እሺ፣ ደህና
ያ ሁሉ ኪሳራ ደርሶ እሷ እስከ ታመጣለች? አታመጣው ካልሰራ። እንደውም ልጅት ጎበዝ ናት።
ሰው ሌላ እና ገቢ እንደገና እንፈልጋለን እያለ ደግሞ እንትን ስንል እስቲ ያዢ እስቲ ትንሽ ትንሽ ያዢ። እሺ ደግሞ ታፈርሰና ጅማ እንደው
አካፈር ከሆነ ተይው።
እና እንደዚያ ነው። በይ እስቲ እሺ እናቴ።
ሌላ የምታስታውሺው ካለ እንድትነግሪኝ እየረሳሁ በይት እያልማዝ እግዚአብሔር ይስጥልኝ።
ሌላስ የለም፣ ሌላ የለም። ደህና ዋይ። እንዴት ነው ጥፋ የወሰደችው ሳይ ነገ
ሰላም ዋልሽ?
ደህና ዋልክ?
እንዴት ዋልሽ?
እንዴት ዋልክ?
ሰላም ነው?
እግዚአብሔር ይመስገን። ደህና መጣህ?
ንጹህ ደህና መጣሁ። ነይ እስቲ ቁጭ በይ ማጫወትሻለሁ።
ምን?
ያ የነገርኩሽ ነገር አተከለችኝ፣ በስታፉ መሀል ገመገመችኝ ብዬ ማናጀራችን ብዬ አናደደችኝ አላልኩሽ?
ብለኸኝ ነበር።
እሷ ልጅ እኮ ዛሬ ምን ጥቅ ብላ ወጣች።
ውህ አረፋችኋት።
ቀላል አረፉ አብሶ ላይ
ኧረ በስመ አብ ስራችሁን በሰላም
በጣም አትክናኝ ነበር። እንደውም እኔ እሰራላታለሁ ስል ይኸው አጣርፎ ለቀቁልኝ።
አረፋችሁ።
ደግሞ አሁን የመጣችት ማናጀር ብትያት እናት የሆነች ልጅ እንደገና ደግሞ ለማንም አይነገርም፣ በውስጥ ታዋቂ የኔ ዘመዴ ናት።
ተስማማችሁ? መኪናው ሁሉ ይመለስልሃል። እኔ እኮ እዚህ ብቻዬን ስውል ግራ ገብቶኝ እንደው ከስራው ተባሮ ምንድን ነው የሚሰራ ወንድ ልጅ ሆኖ ቤት አይውል እያልኩ ግራ ሲገባኝ ነበር።
እንግዲህ ይኸውልሽ መኪናውን ይስጡኝ አይስጡኝ ገና አላወኩም።
እዚህ ቤት ቤት ምን ነው በሩን ክፍት አድርጋችሁት እንደዚህ?
አቤት። ውይ አሁን ሰው መጥቶ እኮ ወጥቶ።
አሀ እንደዛ ነው እንዴ? በር ክፍት ሆኖ ሳይ እኮ ነው የገባሁኝ እኔ።
ማነሽ? አላወቅኩሽም።
ኧረ እኔስ የሞት ባይኖር ዘመድ እኮ ነኝ።
ኧረ እንደምን ነሽ?
ደህና ነኝ። ደህና ነሽ?
ሰላም ነው?
እግዚአብሔር ይመስገን። ደህና ደህና ነኝ።
እንዴት ነሽ? ደህና ነሽ?
አሁን እኮ በሩን ክፍት ሆኖ ሳየው ምን ሆነው ነው እነዚህ ሰዎች ብዬ እኮ ነው የገባሁት።
አሁን ሰው ዘመድ መጣና እነሱን ሸኝቼ እኔ ደግሞ ወደዚህ መኝታ ቤት ገባሁ። ነይ ግቢ።
ኧረ ግድ የለም ተይው፣ እኔስ መሄድ ነኝ።
ሄሎ በላቸው፣ ምን ሆነ ነው ግን ብሩን የማታስገባልኝ? ኧረ እባክህ እባክህ፣ እኔን አሁን እኮ ባለዕዳ አደረከኝ። ከአንቺ ክፈዩና ቆየ። እንዴት አድርጌ ነው ከእኔ ከፍዬው የምቆይ? እኔ ለአንተ ብዬ ይሄን ያህል ጊዜ ሰጥቼ 2 ወር አልከኝ፣ 2 ወር ቆየሁልህ። እባክህ እኔን ባለዕዳ እያረከኝ እኮ ነው። አሁን እኮ ድርጅቱ ሪፖርት ላይ እኮ ዋስናሽ ተብዬ።
ያልማዝ ያልማዝ እንዴት ነሽ?
ቆይ እሺ በቃ በኋላ እናወራለን። እሺ በቃ ቻው ቻው ቻው።
ሰላም ነው እትዬ አልማዝ?
እንዴት ነህ? ሞት ባይኖር ደህና ነህ?
ደህና ነሽ?
እንደምን ነህ?
ሰላም ነሽ?
ደህና ነህ?
እንዴት ነሽ?
እንደምን ነህ? ቁጭ በል እስኪ።
ደህና ነሽ?
እንዴት እህቴ እኮ አሁን በመንገድ ተገናኛችሁ እንዴ?
እንዴት ነሽ እትዬ አልማዝ? ነው ኧረ የለም።
አሁን መጣ ነበር ነው አሁን ነው የወጣች እኮ።
በሌላ መንገድ ሄዳ ነው የሚሆን። ኧረ እትዬ አልማዝ እና እንዴት ነሽ?
ደህና ነኝ።
ጎበዝ ጎበዝ እኮ ነሽ አንቺ።
ጉብዝና አለ።
እያንዳንዱ አካላቸውን አወቅችባቸው ሄደሽ አነቅሻት።
ያች ዙማ እንትን ዙማ ምን
ከሰጡኝም ያው አባላቱ አክሲዮኑ ያሉ የስራ ባልደረቦች ተወያይተው ተሰጡኝ። እሰየው ተመልሼ ወደ ስራ የገባው ማለት ነው። ከዛ ውጭ ግን ደግሞ እንደገና ደግሞ ይኸውልሽ አሁን እቃችን እናስጭናለን እዚህ ያለውን ቀጥታ ወደ ከተማ ቤታችን እንገባለን።
እውነትህን ነው ሲሳይ?
እዚያ እንገባና የተሻሻለ ቤት ውስጥ ቁጭ እንላለን። ንጹህ
የምፈልገው ደረጃ ተደረስኩ እንወልዳለን ያልክበት ጊዜ ደርሶ ይሆን?
ይኸውልሽ ንጹህ ከተማ ሄድን ማለት ዛሬውኑ ከተማ ገብተን እንወልዳለን ወይም አዲሱ ቤት ላይ ገብተን እንወልዳለን አይደለም። አሁን እየነገርኩሻል። አንቺ ደስ እንዲልሽ አዲስ ቤት የገዛሁት አለ ቆንጆ ቤት፣ እዛ ገብተን ቁጭ እንላለን ነው እንጂ እንወልዳለን አላልኩሽ። የምንወልድበት ሰዓት ገና ብዙ ይቀራል። 2 አመት 3 አመት ጠብቂ ነው እኮ ያልኩሽ።
ወደፊት ገና ውል ስንይዝ ዘመድ ስናስተዋውቅ ይሆናል ብለን ሰው አላወቀውም። ለዛ ነው አዎ አሁን ይኸውልሽ ይችን ቤቲትን ለጊዜው ብለን ይችን ሁለት class ዝም ብለን ሰራንና ቀጣይ ደግሞ እዚህ ጋር አሁን እሱ የተጀመረው ቤት አለ አይደለ?
ሰው ሰብስባችሁ እንትን ልትሉ። እያየሁት እኮ ነው የተጀመረውን ቤት።
ያንን ስንሰራ ስንጨርስ ስናስመርቅ እዛው ዘመድ እናስተዋውቅ ብለን እንትን አላልንም። ለዛ ነው።
እንዴት አይነት ወዳጁ መሰልኩሽ! እንደው ከእኔ ምንም አይደብቀኝ ነበር። አሁን እንደው የስራ ብዛት ተራርቀን እንደው ብታይ።
ወይኔ ጉድ! እኔ ፍቅር በእናትሽ እንደው በጣም ነው የምወደው። እኔ ራሱ እንደው
በስመ አብ ስታሳዝኝ፣
በጣም በጣም ነው የምወደው። ሞት ባይኖር እሱ ባይኖር ሊኖር እኔ ምን ሆን ነበረ አሁንም አይኸውልሽ እንደውም እንትን ብያለሁ።
አይደል? ምንድን?
ጸንሻለሁ። ፍቅር ሞት ባይኖርን ይዣለሁ በሆዴ አዎ።
ልጅ። ኧረ እንኳን ደስ አለሽ፣ እንኳን ደስ አለሽ። ኧረ አንቺ እንዴት አይነት ደስታ ነው!
አብሮ ደስ ይበለን፣ አብሮ ደስ ይበለን።
ስንት ጊዜያችሁ ነው ግን?
አሁንማ ወደ 7 ወር 8 ወር።
አዎ አብራችሁ እኮ ናችሁ
ነው እዚህ ቤት ከገባሁ።
እዚህ ቤት ከገባች 7 8 ወርሽ።
አዎ በጣም እና እኔ
ቆይ ግን እህተ ምን ልጠይቅሽ መጣ ነው?
አሁን ልታወራኝ ነው መቼም አንቺ እንትን የለሽም ደግሞ ዋስ ሆነሻል፣ ለማን ለማን ዋስ ሆነሻል ብላ ጠየቀችኝ። እኔ ለአንተ ያን 1 ሚሊዮን ያበደርኩን ቤቱን ስትገዛው እሱን የነገርኳት።
የምኑን የምኑን?
እንዴት ከተማ ያለውን አስቀመጥካት ልጅት ያለችበትን ያቺ ዘመዴ ናት ያልካትን።
እትዬ አልማዝ ነገርሻት?
ነገርኳት እኮ ታውቃለች አላልክም እንዴ አንተ አታውቅም እንዴ?
ነገርሻት? እትዬ አልማዝ እንዴት ነገርሻት?
ነገርኳትና እስክሪብቶና ወረቀት ስጪ ብላ ጻፈች። ደግሞ ሰጥቻት።
ጭራሽ ያዘችው በመዝገብ። እትዬ አልማዝ ሌላስ ሌላ ያልሻት ነገር አለ?
ነገርኳትኝ። ያን የባዶውን ቦታ ሁሉ ነገርኳትኝ።
እንደውም ሌላም እትዬ አልማዝ ምን እንደው ጽድት ያለ አብራሮ ጥይት ገዝቼልሽ እንደው ግንባሬን ብትይ ምን
እንዴት
ከዚህ በላይ አፈር አለብሽኝ እኮ።
ዕዳ አለባት ተባልክ እንጂ አልማዝ እንዴት ሰው ገዳይ ናት ተብለሃል እንዴ? እናንተን ምግብ
ከዚህ በላይ ምን አለ?
አንቺ መውለድ መውለድ ለምን አስሮጠሽ?
ልጅ በልጅነቱ እኮ ነው ሲሳይ።
ያንማ ብዬ ከዛ ሀገር ድረስ ሚስቴ የትዳር አጋሪ ነሽ ብዬ አመጣሁሽ አይደል? ሽማግሌ ያልሽው እንልካለን። ነገ ዛሬ ሳንል ይላክና እናት አባትሽ ይወቁ አልኩኝ። አሁን ቤት እንገባለን ስልሽ እንወልዳለን። የምንወልድ ያሰብኩት ያቀድኩት ትልቅ ቦታ አለ። እዛ ጋር ስደርስ 2 አመት 3 አመት ይፈጅብኛል ያቅድ። ከዛ በኋላ እንወልዳለን። የዛኔ ይኸውልሽ አንቺ ሳቲ ወንድ ልጅ ነው የማስታቅፍሽ።
እኔ ደግሞ ሴት ልጅ ብትሆንልኝ እዚህ ቤት የምታጋግዘኝ።
ንጹህ ሴት ወንድ በሚለው ተይው። በጥቅሉ ልጅ ስጦታ ነው።
እሱስ
እግዚአብሔር የሰጠንን እንቀበላለን። ግን አሁን እዛም ብንገባ ከተማ ውስጥ እንደማንወልድ ያልኩሽን ነገር ትጠቀሚያለሽ።
እሺ በቃ ይሁን።
መድኃኒቱ እንዳይቋረጥ።
አይቋረጥም።
በቃ ነገ እቃችንን እናስጭነን እንሄዳለን።
እሺ በቃ ሲሳይ ደስ ብሎኛል።
አሁን የሆነች ቦታ ደርሼ የምመጣበት አለ፣ ደርሼ ልምጣ።
ይሄን ልንገርሽ ብዬ ነው።
የሚቀመስ ነገር አትቀምስ?
ተው ስመለስ እበላለሁ። ደርሼ ልምጣ።
ኧረ ተይው። እንደውም እኔ እኮ ዋ ሚስት አለችው ሲባል አልነበረ? እንደውም ማውቃት እኮ።
አዎ በእናትሽ በጣም በቃ መጥፎ ሚስት አለችው።
ኧረ እባክሽ።
በጣም ዝም ብላ ግርፍ አድርጋ ዝም ብላ ተራግጣ ተራግጣ የማትሰማም አሉ። እሱም አዎ በጣም መጥፎ ናት። ሰው ሁላ ትማታለች ነው መሰል ያሉ። እንደውም እኔን ራሱ ተጠንቀቂ ምናምን እያሉኝ ነው። ሆኖም ግን በቃ
ይሄ ቤት ግን ቆይ እሷን ሊፈታት እንደው ፍትት ፍትት።
ሊፈታት ነው። አዎ ምን ነው እሱ እየተረገጠ እንዴት ሆኖ ይኖራል?
አይ ከብዳል፣ ተረገጠ ከብዳል።
ኧረ በጣም ከባድ ነው። አዎ አዎ። እና እሷን እስከሚፈታ ድረስም ብሎ ይሆናል ለእናንተ የደበቃችሁ።
አይ ነው እንጂ ነግሬ ነበር። ከእኔ አንድ ወሬ አይደብቀኝም ነበር።
ያም ብሎ ነው እነሳ እንዳትሰማበት ብሎ ነው።
ዛሬ እኔ ሰድ ዛሬ ሰድ እሷ እኔ መግደል ይቀራል።
ጠየቀችኝ። ባለቤት ናት ሁሉን ነገር ታውቋለች ብዬ እኔ እንኳን አይደለም ሌላ ጨክን ሁላ 11 ሚሊዮን ብር ሁሉ ነግሬልሃለሁ።
ኧረ እትዬ አልማዝ፣ ኧረ እትዬ አልማዝ ይሄን ሁሉ እንዳትናገር እኔ እሷን surprise አረጋታለሁ እያልኩ
እና surprise ዛሬ ድረስ surprise ይቆያል ብዬ አሰብኩት። ስሙን እስከማዛጉር ነው ያልከኝ። ስሙን አዛጉርክ፣ ጨረስክ፣ በራስህ አደረግክ እና ትነግራታለህ ብዬ ነው እኔ ገምቼ።
እትዬ አልማዝ ትልቁ ሲኖን ታውቂዋለሽ?
አውቋለሁ እንጂ አለ እንዴ?
በዛ ሙሉ አፈር ነው የደፋሽብኝ። ወይኔ ደሞ ሌላ እሳት። አሁን ምን አድርጌ ነው ከእሷ ጋር አሁን ምን ብዬ ነው ይሄን ነገርስ ማለባበስስ የምችለው? መሽሎኪያስ እንዴት አድርጌ ነው እሷ?
እኔ አንተ ይኸው ይሄን ነገር ስትጨርስ እንትኑን እንግዲህ እትዬ አልማዝ ይሄን ነገር ለእህት አላሳወቅኳትም እንዳትናገሪ ብትለኝ አፌን
Surprise አታውቂም እትዬ አልማዝ?
ምን surprise እስከ ዛሬ ይቆያል ብዬ አሰብኩ እንደገመትኩ ትናግራታለህ ብዬ እሷ ደግሞ እኮ ቆይ ልንገርህ እኮ ደግሞ ሁሉን እንደምታውቅ ያችን ዘመዳዋ እንደሆነች ይሄንንም እንደምታውቅ ነው።
እና እኔ በይቻ አንድ ቤት ሁለት ቤት
እሺ አዎ አዎ ነው ያለችኝ። አውቃለሁ ነው እኮ ያለችኝ።
እህተን እኔ ነኝ የማውቃት ጸባይዋን እንደ መጥገር ነው እያናዘዘች የምትጠይቅ። ቀላል ሰው እንዳትመስልሽ እትዬ አልማዝ፣ ቀላል ሰው።
እና እንዴት አውቀዋለሁ አለች። እንግዲህ
የቁመቷ ማጠር እንዳታይ የእውቀቷ ብዛት
አለባበሷማ አትበላት እንደዚያ የምታውቁና ነው እንጂ ዝም ብላ እንዴት አውቃለሁ ትለኛለች።
እንግዲህ አውቃለሁ እያለች ነው ያውጣጣችሽ።
ይሄ ቤት ግን እንዴት ባንቺ ስም በሱ ስም?
በሱ ነው የገዛው። የእሱ ንብረት የኔ አይደለ። ለምን ደግሞ ከስሙ ምን አለኝ እኔ። ሲቀጥል በሆዴ ያስኩለት ፍቅርን ይዤለታለሁ። ፍቅርን የመሰለ ልጅ እንዲህ ይዤለት እንዴት ብሎ እኔ የእሱ ሀብት የኔ ነው፣ ችግር የለውም። በስሙ አያጣላንም። እኛ አዎ ደስ ብሎኛል።
ደስ ነው በቃ ብሎሻል። ግን አንቺ
በእናትሽ በጣም ደስተኛ ነኝ።
እሰይ እኔ ራሱ ስላወኩሽ ደስ ብሎኛል።
እኔም ራሱ በጣም ደስ ብሎኛል። ማን ነው ግን ስምሽን ሳትነግሪኝ?
ግድ የለም እንተዋወቃለን ሌላ ጊዜ።
እና ነይ ግቢ እሺ።
ተይው በሰፊው እመጣለሁ። በሰፊው መጥቼ ነው የማጫውትሽ።
እሺ እሺ በቃ እኔ ውድ አትጥፊ።
የእሱ
ለማንኛውም በይ ቻው። ወይኔ እየዞረ ይናገራል ስለ እኔ ማለት ነው። ታድዬ
ምን ሌላ የምትይ ነገር አሁን መፍትሄውን ንገሪኝ። በቃ ንገሪኝ እትዬ አልማዝ።
ምን መፍትሄ አሁን?
በቃ አንቺ ዘርግፈሽ ተናግረሻል። የምሰበስብበትን ትዳር እንዳይፈርስ የምታረጊውን ነገር እንዴት አረጌ እሷን የምሸውድበት ነገር ንገሪኝ። በቃ እትዬ አልማዝ
እንደዚህ እናድርግ ብለህ
ምን እናድርግ?
ወያችን የገዛችኋን የከተማውን ቤት እሷ በእሷ ስም ቤት መግዛት ስለማትችል እኔን እንደ ተያዥ እንደ እንትን አድርጋ ገንዘቧን ሰው እንዳይወስድባት ብላ ነው በእኔ ስም እንዲገዛ ያደረገች ብትላትስ?
እኔ ለሌላ ሰው?
አዎ እና ስሙ በእኔ ይሁን እንጂ እንትኑ በእሷን ማለት ነው የምታምነው ሰው ስለሌላት ሴትየዋ የሰው ሀገር ሰው ስለሆነች በእኔ ነው እንዲገዛ ያደረገች ብትላትስ?
ምን እትዬ አልማዝ ቀድመሽ ይሄን ብትናገር በሌላ ሰው ስም ለሌላ ሰው ብሎ ነው
ይሄንን ያልሰማው። አሁን ይሄን ሁሉ የምናደርግ ደግሞ ይሄን በላት እምልህ እኔ እናንተ አሁን ሜላትን ለማባረር ከተስማማን ነው።
ለምን ፈለጉኝ?
ለአንድ ለ3 ወር እናትሽ ላይ ሄደሽ ብትቆይ ብዬ ነው።
ለምን?
ለስራ ለሆነ ጉዳይ ትንሽ ወጣ ሳልል አልቀርም እና ብቻሽን እዚህ ቤት ከምትሆኝ እናትሽ ጋር ትቆይኛለሽ።
እንደዚህ በድንገት ምን ስራ ሆኖ ነው? ከዚህ በፊትም አላወራኝም።
አላወራሁሽም፣ ድንገተኛ ነው። የአክሲዮኑ መኪኖች ትንሽ ችግር ገጥሟቸዋል እና እነሱን service ለማድረግ እቃ ከዱባይ ምናምን ማምጣት አለብኝ። ለዛ ነው። በዛውም አንድ አንድ እቃዎችን የማስገባቸው እቃዎች አሉ። ስለዚህ አንድ 3 ወር ይፈጅብኛል።
ምን ችግር አለው? አንተ እንደፈለግ ስራህን ሰርተህ ተመልሰና እኔ እዚህ ቤቱን እየጠበቅኩ እጠብቅሃለሁ።
እሱ አይሆንም። እንኳንስ እዚህ ብቻሽን ቤት እዚህ ባዶ ቤት አግኝተውሽ ይቅርና ከኔ ጋር ሆነሽም እሰጋለሁ። ስንት ጥላት መሰለሽ ያለ በዙሪያ ስለማታውቂ ነው።
እሺ እንግዲህ የምታምንስ አይመስለኝም ወይ በቃል እንግዲህ ታሳምነኝ ወይ እኔን በላይ በታች አድርጋ ታሳምነኛለች።
ታምናለች። ይሄን ያህል እንዴት አብራችሁ ኖራችሁ ባልና ሚስት አይደላችሁ? እንዴት ዋ
እንግዲህ ግን መረጃ ስትነግሪ ለእኔ ደውዪልኝ። ሜላትን ይመስል ዝም ብለሽ የሰው መረጃ ዝርግፍ አድርገሽ የምትናገሪ ለምንድን ነው?
እኮ አንተም ደግሞ በድብቅ የምታደርገው ነገር ከሆነ ደግሞ እንዳትናገር አፌን እንድዘጋ አድርገኛ።
መች ደበቅኩ? አልደበኩም እኮ እኔ በምን ልንገርሽ፣ ደስ እንዲላት አንድ ቀን ጠርቀምቀም አድርጌ ሁሉን ላስጎበኛት ነው የነበር እጇን ይዤ።
ደበቅክ እንጂ
አሁን የምታደርግልኝ ከእናትሽ ጋር ነው። እኔ ቶሎ ቶሎ እየመጣሁ እጠይቅሻለሁ። ባይሆን የሚያስፈልግሽን ነገር በአካውንትሽ ገንዘብ አስገባልሻለሁ። እሺ።
ግን እኮ ደምስ እንደው ቤቱም ይፈራል፣ ሌባም እኮ ያሰጋዋል።
አይፈራም፣ አከራየዋለሁ። አንድ ሰው እንደውም አናግሮኛል፣ የሚከራይ ሰው። ኪራዩንም አንቺ ትጠቀሚያለሽ። በአንቺ account እንዲያስገቡልሽ አደርጋለሁ።
ብር አልቸገረንም። ከምናከራየው እኔ ልቀመጥ ማሽ በለኝ፣ እዚህ ልጠብቅህ።
ውዴ የነገርኩሽ እኔ እዚህ ቤት ውስጥ ብቻሽን እንድትቀመጭ አልፈልግም። በቃ 3 ወር ነው የምቆየው። ከ3 ወር በኋላ እመጣለሁ።
እኔ ልሙት፣ ይኸው እኔ ልሙት።
እና surprise ኡ ገና ነው። እያልማዝ እንዳትናገሪ። በቀደም እንደ ስንጨቃጨቅ ስንትወጣ ብትነግረኝ አልነግራትም ነበር። እንደዚያ እንግዲህ አብራ ነበር ስትሰማ ነበር። ይሄ ነገር ይነሳል ብለህ እኮ ማሰብ ነበረብህ አንተ።
እያልማዝ ሌላ ሀሳብ አስቢ እሺ። ሌላ ችግር ቢፈጠር እንኳን ስልክሽን silent እንዳታረጊ። እቤት እንደገባው ደውልልሽ። ስልክሽን silent እንዳታረጊ።
አሁን እኔ የሜላትን ነገር እንድታስብበት ነው።
የሜላት እንደተባረረሽ ቁጥር
እሺ፣ በቃ እሱ ላይ ታረክ ጥሩ ነው።
እትዬ አልማዝ ጥሩ አልሰራሽም በሽ ግን ቢሆንም
አይዞህ መፍትሄ አይዞህ ሞት ባይኖር
በይ።
እንኳን እዚህ መቀመጥ ይቅርና ወደዚህ አካባቢ ራሱ እንዳትመጪ። የት ሂዶ ነው ደምስ፣ የት ሂዶ ነው፣ ምን አድርጎ ነው ምናምን የሚለው ጥያቄ አንቺ ላይ ሁሉም ሰው እንዲያፈጥ አልፈልግም። ማንም እየመጣ እንዲጠይቅሽና እንዲያይሽ አልፈልግም። ከዛ ውጭ ደግሞ ደምስ ወጣ ብለሽ ከቦታ ቦታ ከአካባቢ አካባቢ በሆነ ቦታ ታየች ብትይ ብባል ብዙ መረጃ ነው ያለኝ። እጅግ በጣም እንቀያየማለን። በርታ በይ።
አታጓጅ አታጓጅ።
ምንድን ነው መጣልኝ? እኔ ውድ
ምንድን ነው በሩን እንኳን ብዘጊው ምንድን ነው ክፍቱ?
እባክህ ምን ይሆናል ብለህ ነው? ና ቁጭ በል።
ይኸውልሽ አታጓጅ፣ በዚህ ሰሞን የሆነ ነገር ተከስቷል።
ምን ተከሰተ?
ተከስቷል አልኩሽ። ስለዚህ እዚህኛ አክሲዮን ውስጥ የሆነ ጉዳይ ነገር ስለተፈጠረ ስለኔ ማንኛውም ሰው መጥቶ ስለኔ መረጃ ቢጠይቅሽ ዝም፣ ምንም አልመጣም፣ የማውቀው ነገር የለኝም ነው ማለት። እሺ፣ ምንም ነገር እንዳት
እሺ። ግን የሆነች ልጅ እኮ መጣ አሁን አውርቼ እኮ ሄደች።
የሆነች ልጅ?
አዎ፣ አዎ፣ ቀጭን የሆነ ቀሚስ የለበሰች ነጠላ ያደረገች ጥቁር ሻሽ እንደዚህ ትልቅ ነገር አድርጋ ያሰረች እሷ መጣችና የሞት ባይኖር ዘመድ ነኝ ብላኝ።
እዚህ መጣ። ምን አልሻት? አታጓች።
ሳምኳት።
አንቺ
ሳምኳት፣ እሷም ሳመችኝ፣ እኔም ሳምኳት። ግቢ ብላት እምቢ አለች። ከዛ ደግሞ ሚስቱ ነኝ አልኳት።
አንቺ?
አዎ።
የኔ ሞት ባይኖር ለእሷ?
አዎ። እና ሚስትህ እኮ ነኝ።
ሌላስ ምን አልሻት?
ሌላ ሚስቱ ነኝ አልኳት። ከዛ ደግሞ ሚስቱን ፈቶ እኔን ሊያገባኝ ነው ብዬ አልኳት።
እኮ ነገር ነግሬሃለሁ። በቃ እዚያ ቤት መግባት እፈልጋለሁ። አስወጣልኝ ሰዎችን።
እመቤት ምንድን እያልሽ ነው? ያ እኮ ቢዝነስ እየሰራ ነው እኮ። ቤቱ እኮ ተከራይቶ አንደኛው ቤትም ለሆቴል ተከራይቷል። አንደኛው ቤትም ደግሞ መኖሪያ ቤት ደህና ብር ነው የተከራየ።
እኔ ምን አገባኝ? እኔ ደህና ቤት እንደሌለው ሰው እንዴት እኔ በጠራር ቤት እኖራለሁ? ዋኩሽና በመሰለ ቤት እንዴት የምኖር እኔ ምን ቦጣኝ? ስንት ቀን ነው የምነግርህ?
ይቺን ቤትማ አትናቂያት። ይቺ ቤት ናት እኮ ይሄን ሁሉ ቤትና እንትን ያሰራች እኮ።
ምን አገባኝ?
የግድ ቤት ማለት ይቺ ቤት
ዞሮ አሁን ያከራያቸውን ሰዎች አስወጣልኝ። እኔ ቀጥ ብዬ ቤት መግባት ነው የምፈልግ።
እና ይህስ ቤት አይደል እንዴ? ቤትሽ መስሎ ይስ
ሰለቸኝ፣ ደከመኝ።
አንቺ
ይሄን ቤት ሰራልኝ አልኳት። ምን ሆና ነው? ምን ነው?
ወይኔ ሞት ባይኖር ወይኔ
ምንድን ነው? ምን ተፈጠረ?
ሌላስ ምን አልሻት?
ሌላ ደግሞ ሌላ ምን አልኳት መሰለ?
ምን ያልሻት?
ምን ነው
ምን ግን አንቺ እንደው ምን አይነት ተፈጥሮ ነው ያለሽ?
ምን ነው?
እንደው ዝም ብለሽ ሆነ እንዲሁ ሳይሽ ድፍን ጥቅጥቅ ያልሽ ትመስያለሽ፣ ግን ሳይሽ እንደ ሳጠራ ቀዳዳ ነገር ነሽ።
ኧረ አንተ
ዝም ብለሽ ሁሉ ነገር ትናገሪያለሽ።
እና እውነቱን እኮ ነው የነገርኳት። እና ደግሞ ነፍሰ ጡር እንደሆንኩ ከተገናኘን እኔ እናንተ 7 ወር እንደሞላን ነገርኳት።
አልሻት? ምን አለችሽ? እሷስ?
አሁን ፍቅር የሚባል ልጅ ልወልድለት ነው ብዬ አልኳት።
አልሻት? ይሁን አንቺስ እሷ ምን አለችሽ?
አሪፍ ነው፣ ደስ ይላል። በጣም ተደሰተች። ብታይ ደስ አላት፣ በጣም ተደሰተች።
ትልሻለች፣ ትልሻለች።
ያችን ሚስቱን የምትራገጥ ሚስቱን ሊፈታት ነው ስላት እሷ ራሱ ደስ አላት ብታይ። ወይኔ ጉዴ እንዴት እንደተደሰተች።
ኧረ አንቺስ ሰፋ፣ ኧረ አንቺስ ቧለ፣ ኧረ አንቺስ እንደው እንደ ጥሩምባ እንደው እንደ ጥሩምባ ምን እንደ ጥሩምባ ልበል፣ ምን አይነት ቴሌፎን ነገር ነሽ አደራሽ። ጭራሽ ትዳሩ ሊፈታ ነው አልሽ?
እና እውነታውን አይደል?
በይ እንግዲህ።
ሙትዬ ምንድን ነው የተፈጠረ?
እሷ እኮ ባለቤቴ ናት፣ ባለቤቴ ናት። ይኸውልሽ
ባለቤቴ ያቺ ቀጭኗ
መጣ የነበረችት ባለቤቴ ናት።
ያቺ የምትራገጧ የምትማቷ እዚህ መጣ የነበረችዋ
የምትራገጧ እሷ ራሱ።
እስቲ ያያ ደምስም ቤትየው
እና
ያያ ሞት ባይኖርም ቤትየው እስቲ እንዴት አበባ አበባ አስመስለው እየኖሩ ከገንዘብ ከሰሩት ቤታቸው እየገቡ እኔ ምንድን ነኝ እዚህ ቤት?
እና አንቺ ቤት ምን ያንሰዋል ታዲያ?
እኔ በቃኝ ሰለቸኝ።
እዚህ ቤት
እኔ ከዚህ በኋላ እዚህ ቤት መቀመጥ አልፈልግም፣ አልፈልግም። ቤት መቀመጥ ነው የምፈልግ። በቃ።
ይኸውልሽ እመቤት፣ ያነ የቤት አስቤዛም ሆነ የእንትን የሚልም ሆነ ሁሉን ነገር እየሸፈነ ያለ ያነ ቤት ስለሆነ ያነ ጥቅማችን ነው።
ይኸውልህ ዛሬ የአመት ገቢህን ተቀብለህ እንደመጣህ አውቃለሁ። አሁን ነገ አስወጣቸው ሰዎችን እኔ የአመት አስቤዛ ምናምን ምናምን የምትለው ነገር የራስህ ጉዳይ።
እንኳን
ያለን ተሰው በላይ ሀብታም
እንኳን የአመት ገቢ ላመጣ ይሰማ ስሚ፣ መጀመሪያ አዳምጪ እንጂ እንኳን የአመት ገቢ ላመጣ ድርጅቱ እንዲያውም ከስሯል ተብሎ 48 ሚሊዮን ክፈል።
እዚያ ታች ቤት የሚያገባኝ ነገር የለም። እኔ ስለ ድርጅቱ እኔ ስለ መኖሬና ስላለመኖሬ ነው የሚያገባኝ የለ። ስለዚህ ቤት እገባለሁ፣ ቤት እገባለሁ። ተናግሬያለሁ። እኔ ከዚህ በላይ የምለፈልፈውም ጉድ የምናገረው
ቤትሽ አይደለም እኮ አላልኩሽም። እኔ አልኩ እንዴ?
እና እንዴት ዝም አለች?
እንዲህ ናት። አድፍና ነው አድፍና ነው፣ ስለማታውቂያት ነው።
ወይኔ ጉዴ፣ እንዴት
እንዳንቺ በጥራቃ አይደለችም። እንዳንቺ ቴሌፎን አይደለችም። ሁሉን ነገር ቀስ ብላ ነው አናዛ ነው እኮ አልኩሽ። ልጅት ከባድ ናት።
እና ምን ይሻላል?
እንደው ስታያት እንደው አጠረጠሪም እንኳን።
ኧረ ምኗ ይጠረጠራል? ያቺ
ሁለመናሽ በቃ የማረግልሽ ነገር ሁሉ እንትንሽ እንደፈነው ልበል በጣም ስንከባከብሽ።
ግን እኮ ልጅት እንኳን የምትራገጥ ሰው የምታይ አትመስልም። ምኗን ያቺ ትጠረጠራለች?
እሷ ስትማታ እላይ ልካሽ መሬት ስትወድቂ ነው እሷ መሆኗን የምታይ።
ቤቱን ዝጋው፣ ቤቱን ዝጋው፣ ተነስ።
ምን ያደርጋል? አንድ ጊዜ ከፍተሽ ታስገባሻት በኋላ ምን ያደርጋል?
ኧረ ወይኔ ጉዴ!
ወይና አሁን ምንድን ነው የማደርግ? አሁን ይኸውልሽ ምንም ሳቲ ልብሴ ማቄ ሳቲ ከዚህ ሰፈር ብን ብለሽ ጥፊ።
እኔ ብቻ ነኝ?
እና ማን አብሮ ሊጥፋ? እሷ ትምጣልሽ?
እኔ እናንተ
አላልክም ባይጀ እኔ ምን ያደርግልኛል እየሰራው ለሰው ተሆነ።
ያን ቤት እኮ ይኸውልሽ ጥቅም ላይ እየዋለ ነው። አይገባሽም እንዴ?
እኔ የሚያገባኝ ነገር የለም።
ልትረጂኝ የማይገባል እኮ ምንድን ነው?
ዞሮ ዞሮ ቤቴን ነው የምፈልግ፣ ቤቴን ነው የምፈልግ። በቃ ጨርሻለሁ። እኔ ነገ ታስወጣቸው እንደሆነ አስወጣቸው፣ አለበለዚያ የኔም እኩል ሀብት ነው። ሂጅ አስወጥቼ ራሴ እገባለሁ። እንዲያውም ተፈለገ እዚህ መቀመጥ ትችላለህ አንተ።
እንዴት ነው ምን አይነት ወሬ ነው የምታወሪ?
እንዴት ምን አይነት ወሬ ነው የምታወሪ?
አዛ ደግሞ ስነዛነዝ እንትን ስል ውዬ ደግሞ አዚህ ደግሞ መጥቼ ደግሞ ማረፊያ ደግሞ
እኔ ስለዚህ ድርጅት የሚያገባኝ ነገር የለም። እንዳትቀመጥ እኔ ከሄደህ ተነግራቸው እንደሆነ ነገራቸው፣ አለበለዚያ እኔ ሂጅ ራሴ አስወጣቸዋለሁ። ተናግሬያለሁ። ወግም ቤት ሰርቼ እንዳልሰራው ደግሞ በሰራሁት ቤት አለ እንዴት?
ይኸውልሽ እመቤት ይኸውልሽ ስሚ ስሚ፣ ይኸውልሽ እናንተ ምንድን ነው የሚያንደቀድቃት የዚህን ያህል እንዲያው ዋ
እሰይ
ጠፋው ከጠፋንም አብረን እንጥፋ እንጂ እኔ እንዴት ብዬ እጠፋለሁ ብቻዬን?
አትጀጃይ አትጀጃይ፣ አታጓች። ይኸውልሽ እኔ ይቺ ሴትዮ በጣም አምራ ከመጣች እዚህ ቤት አይደለም ፌስታልሽን አስይዛል በረንዳ ነው።
እኔ ምንም አታደርገኝም። አንተ አለህ አይደል ቤት ውስጥ ስትሄድ ሌላ ነገር የምታደርግ፣ አንተም ሌላ ነገር እንድትሆንብኝ ስለማልፈልግ እኔ እናንተ አብረን ጥፍት ጥፍት።
ጉዳዩ አይገባሽም። አሁንም እየተሰለመለምሽ ነው። ክብር የሚባል ነገር አይገባሽም።
እና እኔስ ክብር የለኝም
እንትና አቴንካይን አታረጊም
እንዴ ሞትዬ፣ እኔሳ እንዴ ልጄሳ።
ኧረ በስመ አብ! ይሄን ያህል ለዓይንሽ ጊዜ ኩል እስከምትኮይ ትንሽ የሆነ ነገር ይመጣብኛል ብለሽ እንኳን ማሰብ ነበር።
ለማስደሰት ነው። እኔም እንኳን ምንም እኮ አንተን ለማስደሰት ነው፣ ለአንተ ብዬ ነው። እና ታዲያ እንደሷ እንደዚህ ልጠመጥምልህ ነበር እንዴ?
ወይኔ ሞት ባይኖር ከመዝለል በፊት ማረፊያ ነው ይላል።
አይ ሞትዬ፣ አሁን እኮ ምን እንዳማረ ታውቃለህ?
ወይ ዘልጌ ዘልጌ
አይዞ ምን እያዩ ነው?
ስንት ነበረ?
ምንድን ነው?
ጨርሻለሁ። በቃ አሁን ማውራት እንችላለን።
ስራ እየሰሩ በዚህ በስልኩ ስራ ይሰራል።
ይሰራል። ማን ነበር ያልሽኝ ስምሽን?
ያለምወርቅ።
ያለምወርቅ። ይኸውልሽ እኔ የምፈልግ ልጅ ነው። ስራ ስራዬን ሳይ እስካሁን ድረስ ልጅ አልወለድኩም።
እንዲሁ አንድ
ምን ታደርጊዋለሽ? ምን ታደርጊዋለሽ?
ይኸውልህ ገንዘብ ሞልቶ ተርፎ እንዲሁ እንዲህ እስከሚያክሉ አንድ ልጅ ቢኖረው ኖሮ
ይደርሳል ብዬ ነው። ወዲያውም ደግሞ ገና ልጅ ነኝ። እንዲህ አካሌ ገዝፎ ብታይኝ እድሜ ገና ነው።
እሱስ ምቾት ይዞት ነው እንጂ።
ይኸውልሽ ያለምወርቅ ልጅ እፈልጋለሁ። በጣም የልጅ ጉጉት አለኝ። ምናልባት ከ3 ወር በኋላ ሌላ ቦታ ሌላ ሀገር ልሄድ እችላለሁ ለስራ ጉዳይ እና የዛን ጊዜ አንቺ እዚህ ቤት ቁጭ ብለሽ ከፈለግሽም ሌላ ቤት ተከራይቼልሽ ወይም ገዝቼልሽ እዛ ቁጭ ታያለሽ። አንቺ ብቻ ልጅ ወለጅልኝ እንጂ እንደፈለግሽ መኖር ትችያለሽ።
ብቻዬን አይሄዱ ብቻዬን እንዲሁ ያለው ይበቃናል። ሌላ ሀገር አይሄዱ።
አይደለም እመለሳለሁ እኮ ከፈለግሽ ደግሞ አብሳይ ምናምን እቀጥርልሻለሁ።
ኧረ እኔ ለአንድ ለራሴ ራሴ እንትን እላለሁ።
ምንድን ነው ወተ ዛሬ አምታሩ ምንድን ነው ዛሬ የተጋባንበት ቀን ነው? ጠጁ ስጋው ዛሬ ምንድን ነው?
ኧረ እንደው ዝም ብዬ ደስ አለኝ ዛሬስ።
እኔስ ምንድን ነው ያሽ እንዴ?
ብላማ ብላ።
እንክብካቤው ተለየብኝ እንጂ
ዛሬ ውሎ የሸጋ ነበር። ሸጋ ውሎ ነው።
እና ነይ እንጂ ነይ ላጉርስሻ።
ተው እንደውም ጭንቅ ጭንቅ አለኝ። አሁንስ ደግሞ እንኳን እህል ልበላ
ምንም የሚሰማሽ እንዴ?
ኧረ የለም ምንስ የለም።
አይ እኔንም ብዙም አይደለሁም ግን
ጭንቅ ጭንቅ አለ። ተው ብላ። ቆይ ወጥ ልጨምር።
ታዩ ታዩ ታዩ።
እንዴት ጨው ነው ቀረ እንዴ?
አይ ኧረ ሸጋ ነው። እንደውም እንደ ዛሬ ወጥ በልቼ አላውቅም። ምንድን ነው ራሱ የቅቤው ስሜት ራሱ እንዴት እንደሚያጣፍጥ ይሰማል።
ኧረ ኧረ ተወኝ፣ እኔስ ተወኝ፣ እንደውም እንትን ብሎኛል። ተው። ዛሬ እንዴት ነበር ውሎ?
ውሎ ምን ውሎ ዝም ብሎ ነበር። ተደባችን ለካ ሲው አንድ ነው። ያንቺና ልብ አይሽ ያንቺና እኔ ልብ አንድ በመሆኑ አንቺ የሚሰማሽ ስሜት እኔ የሚሰማኝ የሆነ ጭንቅ ጭንቅ ይለኛል እንደው ልንገርሽ አልንገርሽ
አይደል? እንደማስጨነቅ እንደመጫን ብላ እስቲ ቅመስ ጠጁ።
ጣፋጭ እኮ
ሸጋ ነው።
አንቺም ጣፋጭ ጠጁም ጣፋጭ።
እኔም ተው በል በል።
ተይ ይብቃኝ፣
ትንሽ ብላ እንጂ
እንደው እንጃ እንደው ሆዴን ዝም ብልም ሰላም እየተሰማኝ አይደለም።
ትንሽ ብላ እስቲ።
ሰላም እየተሰማኝ አይደለም።
አንተ ሰሞኑን ጉንፋን ገብቷል፣ ሰው ሁሉ እየተያዘ ነው።
ኧረ
እኔ ደግሞ አንተ ታመህ ደግሞ የኔ ዕዳ ነው በኋላ።
ኧረ እኔስ ሌላ ነገር ነበር ተልንገርሽ አልንገርሽ እያልኩ የሆነ ነገር ትክክል።
እሱም በቃ
ይሄን አየሁ እስኪ
ትበላ ነው ትንሽ።
እሱ እንዲኖሩ ነው የምፈልግ።
እኔ ልጅ እንድትወልጂልኝ ነው የምፈልግ። ብቻ አንቺን የምትፈልጊውን ነገር ሁሉ በህይወትሽ የሚያስፈልገውን ነገር ሁሉ አረግልሻለሁ።
ልጅም አለመውለድ እሱ ተጠናከሩ። እዚህ የተከማቻለ እሱ ስራዋን ይሰራሉ። ወጦ ወጦ ያልቃል።
የተከማቸ
ዋ
እንዴት የተከማቸ? እስኪ
እኮ የተቀመጠው እሱ ስራዋን ሲሰሩ ይወጣ ያልቃል።
እሱን ነው የምልሽ። እርግጠኛ ነኝ ምኞቴን ሁሉ እንደምታሳኪልኝ።
ኧረ ደሞሳ እንደው ግርም ይላል። ይሄን ሁሉ ሀብት ንብረት ይዘው እስካሁን ሳያገቡ
ምን ታደርጊዋለሽ? ገንዘብ ገንዘብ ስንል ይኸውልሽ
እንደው አንድ ጊዜ የማላገቡ
ገና
የመጀመሪያ ነኝ እኔ።
ቅር ይለኛል።
አንድ ለፍተሽ እስቲ ጠጁንም ይሄን የመሰለ ወጥ ስግን የመሰለ ወጥ ሰርተሽ ሳልበላልሽ ስቀር
የዛሬው ቀን ምኑን አልከኝ? ምን ነበር ያልከኝ ቅድም?
እህቴ የሆነ ጉዳይ ነበር ለሰው ያደረኩት። እህቴ የሆነች አንድ ልጅ ነበረች ታጓጅ የምትባል እና ሰው የላትም ነበር። እንደዛ አጋጣሚ ከሰው ሰው እኔን ጠያይቃ አገኘች እና አያሙት ባይኖር ሰው የለኝም ገንዘብ አለኝ፣ ግን እኔን አሁን ብቻዬን ብገዛ ነገም ሊክዱኝ ስለሚችል በአንተ ስም እስቲ ግዛልኝ ቦታ አለች። ከዛ ገዛሁላት እና ጊዜውም ቆየ። አሁን ስምም ስላላዞርኩ በጣም ጨነቀኝ። ደግሞ ላንቺም ስላልነገርኩሽ ትንሽ ቅር እያለኝ ነበር። እሱን እንደው ልንገራት አልንገራት እያልኩ አሁን እኮ ልንገርሽ ብዬ ነው።
እስከ ዛሬ ብትነግረኝ ነው።
አይ ልጅትም ይሄን ያህል መጀም ሰላም አላውቅ የሆነ ሰዓት እንደውዬላት እንዴት ነው ያ ጉዳይ ምናምን፣ ኧረ ችግር የለውም አለች። ምን ያንተ ማለት እኔ ሰላም መልኩ ባንተ ስም የተገዛ
ያንተ ማለት የእሷ ማለት ነው። እሱ ነው።
አይ እንደዛ ሳይሆን
ያንተ ማለት የእሷ ማለት
ቤቶች ቤቶች ጤና ይስጥልን።
እንደዛ ማለት ነው።
ሰላም ናችሁ? ደህና ናችሁ? ነይ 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 ግቢ ግቢ። ሰላም ናችሁ? ደህና አላችሁ? ሰላም
ደህና ነን፣ ደህና ነን።
አሁን እኮ ያው መመካከር ይሻላል በሚል ነው የመጣው።
ምን ተነጋግረን ነበር? ማንም ሰው እንዳይሽ ከቤት እንዳትወጪ ብዬ ትዕዛዝ አላስተላለፍኩም እና
ብለኸኝ ነበር ነገር ግን ሰው ነገረኝ፣ ሰማሁ። እኔን ጠዋት ላይ አስወጥተህ ሰደህ 6 ሰዓት ላይ እሷ እንዳስገባት ሰማሁኝ። መጀመሪያውስ በግልጽ አትናገርም? ከአንቺ ጋር መኖር አልፈልግም፣ ሌላ ሚስት ላገባ ነው፣ ሌላ ሴት ላስገባ ነው ብለህ በግልጽ አትነግረኝም ነበር?
ያው
እሱ ምንድን ነው?
አጎቴ ነው።
አጎቷ ነኝ።
እና ምንድን ነው?
ያው የተፈጠረውን ችግር በመነጋገር ብንፈተው ይሻላል።
ምን ችግር ተፈጠራለች?
እሱማ የሚታይ ነገር እኮ ነው።
ቀስ በይ።
እኔን ካስረገዝክ በኋላ አስወጥተህ ሌላ ሴት አስቀመጥክ። ይሄ ችግር አይደለም? እያየሁ ነው እኮ ነው።
ያየሽ ናይ ናይ አዎ ነይ።
ልምጣ።
ሰው አለ።
ሰላም።
ዛሬ እንግዳ አለ ቤታችን።
አቶ ሞት ባይኖር እንዴት ኖት?
አቤት፣ እንዴት ሰላም ነው?
ጤና ይስጥልኝ። ሰላም ኖት? እግዚአብሔር ይመስገን። በእግዚአብሔር አያውቁኝም። እርሶ እንኳ እኔን አያውቁኝም። እኔ ደግሞ አውቆታለሁ። አቶ ሞት ባይኖር ደህና ነኝ፣ እግዚአብሔር ይመስገን።
ጥሩ ነው። ደህና ነሽ?
እንዴት ነህ? እንዴት አለህ?
መብራት እንትን
በስም እንኳን አውቆታለሁ፣ በአካል ግን አላውቆትም ነበር።
ነው?
አዎ ይገባዋታል።
አዎ። እንግዲህ ዝናያ ነው እንጂ በብዙ ሰዎች በአካል አያውቁኝም።
ግን
እንግዲህ ዝናያ ነው የሚታወቀው።
አዎ ባለ ዝና ኖት። በጣም ከተማይት ላይ እንዲህ ዝናው ሞልቶ ተርፏል፣ ትርፍርፍ ብሎ።
ዛሬ ደግሞ ከኔ ጋር እየዞረች ስንቱን ስንቱን ነገር ስላንታወቀች መሰለኝ።
ብዙ ሰዎችን እንግዲህ ያው ይሄ ነው ተብሎ አይነገርም እንጂ ምንድን ነው አሁን ቆጣሪ ነው ወይስ ውሃ ቆጣሪ ነው?
ቆጣሪ ቆጣሪ። አዎ የእርሶን ጉዳይ እቆጥራለሁ እቆጥራለሁ።
ታነብልሃለች እሷ።
አዎ
የምታነብልህ ነገር አለ። አዳምጥ። ይሄ
አቶ ሞት ባይኖር አይደናገጡ፣ ዝም ብለው ያዳምጡ።
ለምን ይደነግጣል?
አዎ እሺ። እንግዲህ ምንድነው ያው ጉዳዩ የሀብት ክፍፍልን ይመለከታል ይላል።
የማን?
ይቅርታ ቀን 24/1/2017 ይላል። ጉዳዩ የሀብት ክፍፍልን ይመለከታል።
ውዴ በመጀመሪያ ደረጃ እኔ ያዘዝኩሽን ተግባራዊ ማድረግ ነበረብሽ። ሁለተኛ ደርሰሽ ዝም ብለሽ ሰው ላይ ፊት አትበይ።
ሊሆን
እንደ ባልማ አክብሬህ ነበር እኮ አንተ ነህ በተከበርክበት ቦታ ያልተገኘኸው።
እባክሽ ቀስ በይ። ለምንድን ነው ችግር የምናባብስ? ያው ተረጋግተን ብንወያይ ችግሩ
ስለምን ነው የምንወያይ?
ያው ስለተፈጠረው ጉዳይ ስለተፈጠረው ችግር ስለ
ማን አንተና እኔን እሷ ጋር የምታወያይ?
አጎቷ ነኝ እኮ አልኩኝ። የእሷ አጎቷ ነኝ፣ የትንሽ እህቴ ልጅ ነች። እና ያው
እና ምን አደረገኝ አለችህ?
ያው እሱማ ሁኔታውን እንግዲህ እርስዎም ይናገሩታል፣ እርሷም ትናገረዋለች።
ምንድን ነው ምን ሆነሽ ነው የመጣሽው አንቺ?
ምን ሆንሽ ማለት ምን ማለት ነው? እየነገርኩህ እኮ ነው።
ስሚ፣ የፈለገኝን ሰው ማስገባት የፈለገኝን ሰው ማስወጣት አልችልም እንዴ? የገንዛ ቤቴ እኮ ነው።
አይ የገንዛ ቤቶም ቢሆን ይሄ እንኳን እንዴት ትክክል አይደለም።
ምንድን ነው አንተ ልታርመኝ ፈልገህ ነው?
ቀስ ይበሉ።
ማን እንደሆንኩ አታውቅም እንዴ? መጀመሪያ
ስህተት ካለ ያው ብንተራረም መልካም ነው። ያው ስህተት ካለ
ማን ነው የተሳሳተው?
ያው
እኔ ደምስ እኮ ነኝ።
አውቃለሁ። ያው አቶ ደምስ እንደሆኑ አውቃለሁ።
እና
ስለዚህ ያው ሰው ነውና መቼም ሰው ይሳሳታል።
ይኸውልህ በመጀመሪያ ደረጃ አንተ የኔን ስህተት ማረም ኃላፊነት የለብህም፣ ልታርመኝም አይገባም። ሲቀጥል ደግሞ ስለ እኔና ስለ እሷ እኔና እሷ መነጋገር አለብን እንጂ አንተ አይመለከትም።
በእርግጥ ትክክል ነው። እኔ የእርስዎን ስህተት ላላርም እችላለሁ። ግን የእህቴ ልጅ ስለሆነች አጎቷ ስለሆነ
ሄደ ምን አጎት አጎት ትላለህ? አጎቱን አታውቅም እንዴ?
አይቋጡ እንጂ እኔ እኮ ቀስ ብዬ እኮ ነው ማለት ያለውን ነገር እንደው እሳቱን እናብርደው ብዬ ነው የመጣሁት።
ማን ነው እሳት? ማን ነው ውሃ?
እንግዲህ እኔ አቶ ሞት ባይኖር ጋረደኝ ከወይዘሮ እህተ አዳነ ጋር ላለፉት 15 ዓመታት በትዳር አብሬ የኖርኩ መሆኔን ይታወቃል። ሆኖም በአሁኑ ሰዓት ተስማምተን መኖር ስለቸገረን ሁለታችንም ለመፋታት የወሰን መሆኑን።
ቆይ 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 ቆይ፣ አንዴ አንዴ፣ ስምሽ ማን ያልሽ?
እኔ ወይዘሪት ያየሽ ታዬ ይባላል።
ወይዘሪት ያየሽ ታዬ፣ ምንድን ነው ስለኛ ትዳር ፍቺ ምናምን ምንድን ነው የምታደርገው?
እንትን ነው፣ ቆይ ይለቅና ይለቅ ይለቅ።
ግጥም ምናምን ግጥም ነው?
አይደለም ግጥም፣ ይሄ ቤት የሚመጣ
ስለ ትዳር ፍቺ ምናምን።
ልጨርስ አንዴ። ቅልብልብ አይበሉ።
የውላችን ወረቀት ነው፣ አዲስ ውላችን።
አዎ።
ጨርሽ።
ቅልብልብ አይበሉ።
ልንጋባ ነው። ምንድን ነው? እኔ ግራ አጋባችሁ።
እንዴት ነው?
እሺ ቀጥይ እስኪ።
የለም እንዴ? እንዴት ነው? እሺ፣ በአሁኑ ሰዓት ተስማምተን መኖር ስለቸገረን ሁለታችንም ለመፋታት የወሰን መሆኑን አብረን ስንኖር ያፈራናቸውን ሀብቶች ፍትሃዊ በሆነ መልኩ እንድንከፋፈል ወስነን ተስማምተን ይህን የውል ማስረጃ ጽፈን ፈርመናል። ስለሆነም ከዚህ በታች ያለውን የሀብት ዝርዝር እንደሚመለከተው ተከፋፍለነዋል። አንደኛ፣ አሁን የምንኖርበትን መኖሪያ ቤት ከነሙሉ ግቢው። ሁለተኛ፣ አንድ መኪና ማለትም ሲኖትራክ ገልባጭ። ሶስተኛ፣ በዘቢደር ድርጅት ውስጥ ያለውን ድርሻ በሙሉ ለሷ ያስተላለፍኩ መሆኑን አረጋግጬ የቀረውን ግን ማለትም ከተማ ውስጥ ያለውን አንድ መኖሪያ ቤት ብቻ ለኔ ለሞት ባይኖር እንዲደርሰኝ ተስማምተን በእማኝ መሀል ተፈራርመን ጨርሰናል ይላል። አራት ነጥብ።
ምን እያልሽ ነው? ምን ጤነኛ ነሽ?
አራት ነጥብ።
ምንድን ነው? ስለምንድን ነው የምታወሪው?
ስነ ስርዓት የለህም እንዴ? ስነ ስርዓት የለህም እንዴ?
ሰላምን መስማማት ስለምን ሁሉ
የለህም እንዴ? አንተ እኔ ማን እንደሆንኩ አላወከኝም።
አንቺ ነሽ እንጂ ስርዓት
አላወከኝም። ተቀመጥ።
ስርዓት የለሽ እንዴ? በገዛ ቤት የመጣሽ አንቺ ትዳር የምታስፈቺ ማን ነሽ? አንቺ?
ስርዓት አንተ ማን ነህና ነው? ምንድን ነው? ሁሉንም ነገር ሰምተናል።
ያወቅሽኝ አልመሰለኝም።
ሁሉን አዳምጥ።
እህት ምንድን ነው?
አታበሳጨኝ።
ስለምንድን ነው ትዳር ፍቺ የምታወራ? እየሰማሽ ነው? አንቺና እኔ እኮ የመለያየት እኮ ነው።
አዳምጠኝ።
ትሰማለህ? ስለ እኔና ስለ እሷ የሚያገባን ሁለታችን ብቻ ነን። ማንም ሰው ጣልቃ እንዲገባ አልፈልግም። ለዚህ ኃላፊነት የምትወስድ ከሆነ እሺ።
ልክ እኮ
ማንም ሰው በእኔና በእሷ የገባውን ሁሉ ራሱን ሰውቶ ነው የሚወጣው።
ይሄ ትክክል አይመስለኝም አነጋገሩ።
ነግሬህ ነበር ምንም ብትለው አይገባውም።
እያንገራገሩኝ እኮ ነው። አይ በቃ አሁን ምን መሰሉ፣ እኔ የምንተራረም መስሎኝ ነበረ። በዚህ ደረጃ የሚያናግሩኝ ከሆነ ስህተት ነው።
አንተ ደግመህ ስህተት ነው ስህተት ነው አትበለኝ።
አይ እንግዲህ ይተው እንጂ።
ይተው እንጂ ባልተውስ ጭራሽ ቤቴ መጣህ፣ እኔ ደምስ ቤት መጣህ።
አይ በቃ በቃ በቃ፣ ነገውኑ የፍርድ ቤት ወረቀት እንሰጥዎታለን። በሰማንያዋ መሰረት ተካፍላ የምትለያይበትን ሁኔታ እናመቻቻለን።
ወይኔ ደምስ፣ ጭራሽ ገንዘብ ልትካፈል ነው አይመጣ። ስንት ብር ነው የምትፈልግ እባክህ?
ማን ነው ደምስ ነው አይደል ስሙ?
ገንዘብ ቸግሮ ነው አትልም?
አይ ይሄ ሳቆ ግን በኋላ እንዳያስለቅስ እሰጋለሁ።
ስማ። እኔ ደምስን እንኳን በተራ በእንዳንተ አይነቱ ሰውና በሌላ ሰውም አልከሰስም፣ አልወቀስም።
አስሬ ደምስ ደምስ አትበለኝ። ምንድን ነው ሀብታም ነኝ ብለህ ሰው አናት ላይ ፊጥ የምትል?
ሂድ ወዲያ።
ስርዓት ይኑር።
ዝም ብለህ አትደስኩር።
እኔ እናንተ አብረን መኖር ስለማንችል ከዚህ በኋላ ቀስ ብለን ድምጻችን ሳይሰማ ሰውም ሳይስቅብን ባሏም እንዲሁ አደረገ በእሷ ላይ ሰው አስቀመጠ ሳይባል ባሏ ባለጌ ነው ሳልባል መፋታት እፈልጋለሁ።
ስለዚህ ይሄ አንቺና እሷ የወሰናችሁት ውሳኔ ነው ማለት ነው።
ጸጥ ብለህ አዳምጠኝ።
ስለዚህ አንቺ እጅም አለበት።
ትፈርማለህ። አንደኛ አቶ ሞት ባይኖር ጋረደኝ እዚህ ጋር ትፈርማለህ። ሁለተኛ ታዳነ እማኝ ያየሽ ታየ።
ሞቼ ነው ቆሜ በዚህ ውል የምፈርም።
ትፈርማለህ።
እሱን አሳይሃለሁ።
ተገደህም ቢሆን ትፈርማለህ።
አዳምጥ። አንተ አታፍርም እንዴ? ያን ሁሉ ነገር አድርገህ እዛ ሰው ታስቀምጣለህ በእኔ ላይ። ይሄ ነው እኔ ከአንተ ጋር ጥሩ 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 የፍቅር ጊዜያትን አሳልፌያለሁ።
ስማ፣ ለአቶ ባይጨክን ራሱ 11 ሚሊዮን እንዳበደርክ እናውቃለን፣ ግን ትተነው ነው ገብቶሃል።
ለእትዬ አልማዝ 1 ሚሊዮን ብድር እንዳለብህ አውቃለሁ። እሱንም እከፍላለሁ። ድምፄን አላሰማም። ባሌ በደለኝ አልልም። መልካም ነገሮችን አሳልፈናል በደህናው ጊዜ አይደል? አሁን ግን በቃኝ።
ሁሉንም ንብረትም ማውደም፣ ማሳም ማቃጠል፣ ምንም ማድረግ እታገሳለሁ። ያን ምንም ሊፈጠር የሚችል ነገር ነው። በእኔ ላይ ግን ሰው መደረብ።
ስለምንድን ነው የምታወሪው?
ከተማ ስላስቀመጥካት ልጅ ሂጅ አግኝቻታለሁ። ብዙ ማስረጃዎችን አወጣ አሳይታኛለች።
እሷ እኮ እኔ ሰው ስለሌላት በእኔ ስም ሆነ እንጂ እሷ እኮ ተኔ ጋር ምንም ግንኙነት እንደሌላት እኮ እኔ ቀድሜ ነገርኩሽ እኮ።
መጀመሪያ ስለ ሰው ማንነት እወቅ።
እንግዲያስ አንድ ነገር ላስጠንቅቅህ። የእህቴን ልጅ በህግ መሰረት ፍትህ እንድታገኝ አደርጋታለሁ። በህግ መሰረት ፍትህ ካላገኘች ግን በራሴ መንገድ ፍትህ የምታገኝበትን እፈጥራለሁ።
ጥሩ ጥሩ ነው። እድሜህን በራስህ እጅ እያሳጠርክ ነው ማለት ነው። መልካም። ለማንኛውም የሚያስኬድህን ሁሉ ሂድ፣ መቀጠል ትችላለህ።
ነግሬሃለሁ፣ ግን ልብ አድርግ። ይቺ ሳቅህ ወደ ልቅሶ ትቀየራለች። ህጋዊ በሆነ መንገድም ወይም ደግሞ ህገ ወጥ በሆነ መንገድ መብቷን አስከብራለሁ። ማንነቴን ያኔ ታውቃለህ።
እሷን የቀሰርካትን እጅህን ቆርጬ በኪስህ ነው የማደርግልህ።
ሌላ አይደለም፣ የልጅ እናት መብቴን ግን አስከብራለሁ። እሺ
ስሚ፣ ስለ ልጄ ግን ልጄ የኔ ባይሆን ቢገኝና የሌላ ሆኖ ቢገኝ ወይ ለልስ ንብረትሽን እሰጥሻለሁ።
የማይረባ ሰው።
ጋሻ ምንድን ናቸው?
አንቺ አለሽ ብዬ ነው በህይወት የወጣ። እስካሁን ድረስ እኔ ደምስ ቤት ገብቶ እንዲህ ተከራክሮ በህይወት የወጣ ሰው የለም።
ድምፁ ራሱ ማስፈራቱ።
እሺ የዚህ ድምፅ ምን ነው የሚያስፈራው? አውራ ዶሮ።
ምንድን ናቸው? ምንድን ናቸው? እኔም እኮ ደነገጥኩ።
እሱን ቀስ ብለን እንነጋገራለን። አሎ፣ ይኸውልህ አንድ የሚሰራ ስራ አለ። በአፋጣኝ በአሁኑ ዛሬው ነው የምፈልገው። እንድንገናኝ እፈልጋለሁ። ቶሎ ና፣ እዛ በተለመደው ቦታ ቶሎ በል።
ቆይ ቆይ ምንድን ነው የምትይ? ቆይ ሰው ባገዝኩ ሰው በረዳሁ ምንድን ነው ይሄ ሁሉ ለእኔ እንደዚህ ይሄ ሁሉ? ቆይ ግን ምን ቆይ ቆይ ያየሽ ስንት ብር ነው የከፈለችሽ? እኔ
ኧረ እኔ ተከፍሎኝ አይደለም፣ አይከፈለኝም። ዝም ብዬ ነው የማገለግል።
እንግዲህ ምንድን ነው የሰው ትዳር ለመበተን?
እንደዚህ አይነት ነገሮች ሲሰሩ ዝም ብዬ የማይ ሰው አይደለሁም። ገባሽ?
እኔ ለበጎ ነው ቆይ ቆይ እኔ ሰው ማገዝ ሰው መርዳት እኔ ኃጢአት ነው?
ሰው
ጥፋተኛ ነኝ?
ባህላችን ነው። ሰው ማገዝ ማለት ጽድቅ ነው።
ስለዚህ ለምንድን ነው ይሄን ያህል
ስማ፣
ምን ነው የምሰማው?
ሚስቱ ነኝ። ሌላ ሚስት ነበረችው አይደል? እኔ የማውቃት ራሱ።
ያችንማ ሊፈታት ነው። በቃ ትማታለች፣ ትራገጣለች ምናምን ነው ያሉ እና እሷን ትቶ እኔ ጋር ሊመጣ ነው። አሁን ይሄን ቤቱን ምናምን ስንጨርስ ደግሞ እኮ ነፍሰ ጡር ነኝ።
አንቺ?
አዎ እርጉዝ ነኝ። ልጅ እርጉዝ ነኝ። አሁን ወደፊት ፍቅር ሞት ባይኖርም ይባል ትወልድለታለሁ። ያኔ በቃ አብረን እንኖራለን። ደግሞ ይሄን ቤቱን ምናምን ሽጦ ለእኔ ነው የሚያደርግ
አይደል?
የእሷ ይሄን የእሷን ቤት ይሸጥና ለእኛ ይሆናል።
ሊፈታት ነው።
አዎ ይፈታታል። እሷን በጣም ንገሪኝ።
እናስ
ማምየው ናና ማምየው ናና የሀገሬ ሰው ናና በየ እንዴት ነው? ደህና ነህ?
ቡና እያፈላሽ ነው?
ያውም ቀረ ብዬ
ኧረ
ምን
ምን አንቺ ምን መስማት ያልፈለግኩትን ነገር እንደው ጆሮዬ አሰማኝ ዛሬ። እንደው ምን ኧረ እንደው ተይው፣ እንደው መስማት የማያስፈልግም እንደው እንደዚህ አይነት ወሬ።
እንዴት? ምን?
እንደው አንቺ ይኸውልሽ እዛች ከተማ እንሂድ እያልሽ ይቺ የድህነት ቤታችን የልጅነት የግድ ቤታችን ትቻለናል እያልኩ ነው የምጮህ ለዚህ ብዬ ነው።
ምን ሆነህ ነው ተናገር አልኩህ። ዋ
ሞት ባይኖርም ታውቂው አይደለ?
እንዴት ታውቂዋለሽ?
የኛ የስራ ባልደረባችን።
እንዴት የማላውቀው?
እና እሱ ምን
ምን ሆነ? ምን
ተያዘ? እጅ በፍንጅ ተያዘ እኮ።
ምን ሰረቀ እንዴ?
አሁን ምንም ድምፅ መስማት አልፈልግም። ቀስ ብለህ ፈርም።
እሺ የቱ ጋር ነው?
እዚህ ጋር። እኔ ከአንተ ጋር ስንት ነገር እኖራለሁ ያልኩትን ነው እንዲህ ያደረከኝ። በቃ
እሺ ይሄንስ ፈርሙ።
ፈርሚበት ያይሽ።
ቢያንስ እሱን record አጥፊልኝ።
አላጠፋም። ወደፊትስ እየመጣ ብትበጠብጠኝ፣ አትኮስኩሰኝ፣ አልኮሰኩስህም፣ አትጎራብጠኝ፣ አልነካካህም። በላህ፣ ጠጣህ፣ ፈርመሃል፣ ውጣ። ቀስ ብለህ
እህት
ቀስ ብለህ እንዲህ ካልክ እኔ ከአንተ ጋር የምነጋገረው ነገር የለኝም። ታውቀኛለህ። አያስፈልገውም፣ አያስፈልገውም። ቀስ ብለህ ሂድና ልጅህን አሳድግ። እዛ ምን ቀረ?
በቃ ሲግማ አይደል የፈለገው?
አዎ።
ሂድና ይኑርሽ ከፈርሜት።
እንዴት ነሽ?
ደህና ነኝ።
በጣም ጥሩ። ደረሰሽ አይደል የላኩሽ?
አዎ፣ ገንዘቡ ደርሶኛል።
ገብቶልሻል?
700,000።
700,000 ልጨምርልሽ ነበረ። 300,000 ብር ቆይቼ ጨምርልሻለሁ። የሆነ ሰው ገንዘብ አልሰጠኝ ብሎ ነው። ካልሆነ ደግሞ ከራሴ እጨምርሻለሁ። ምን ታደርጊልኛለሽ መሰለሽ? ከተማ ቤት ምን የመሰለ ቤት ተከራይቼልሻለሁ። ሁሉ ነገር ያለው ነው። L shape ነው። ሰዎችን እንዲያጸዱትና የቤት እቃውን በሙሉ እንዲሟላ አድርጌያለሁኝ። አንዳንድ ነገሮችን እዛ እየመጣን እንጨዋወታለን። በቅርቡ ደግሞ አብረን እንሆናለን እና እዛ እንድትሆኝ ነው የምፈልግ። የሚያስፈልግሽን ነገር ሁሉ እኔን ጠይቂኝ። እሺ?
እሺ እሺ።
አዎ፣ የሚያበሳስል ሰራተኞች ከፈለግሽም እንትን ታደርጊያለሽ። ለጊዜው ግን ነገ ጀምረሽ እዛ እንድትገቢበት፣ አንቺን ነው የሚጠብቅ ቤቱ። እንዴት አይነት ቆንጆ ቤት ነው የያዘ፣ ለአንቺ ለቆንጆ ልጅ የሚሆን ቤት ሙች፣ አንቺን የሚመጥን የኔ ቆንጆ።
አያ ደምስ፣ እንደው ስለ ገንዘቡ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ይሄ ገንዘብ አሁን ይሄ አሁን አመሰግናለሁ ይባላል? አይኔ ለአንቺ ለመሰለች እንቁ ለሆነች ልጅ 700,000 ብር ምንድን ነው? 7 ብር ማለት እኮ ነው። ሌላ ጊዜ እኮ ከዚህ የበለጠ ነገር እኮ ላደርግልሽ ነው እኮ።
ይሆናል፣ ግን እንደው እኔ ከተማ የተከራዩት ቤት ሂጄ መኖር አልችልም አሁን ባለሁበት ሁኔታ። ምክንያቱም እሶ ልጅ ያለው ልጅ ባይኖረውም ትዳር ያለው ሰው ነዎት። እኔን እንዴት አንድ እንትን ወስደው እዛ አስቀምጠው እንዴት እንደዚህ ያደርጋሉ?
ምን ነው?
ትዳርም ሲባል እኮ በልክ መሆን አለበት። ሽማግሌ ተልኮ ሰርግ ተሰርጎ ዘመድ ተዋውቆ ነው ልጅም ቢሆን የሚወለድ ሰርግ የሚሰረግ እንደዛ ነው እንግዲህ እንደ ባህላችን እንደወጉ።
የኔ አበባ።
እኔ እንደሱ ከሆነ እኔ እንደዚህ በዚህ አልስማማም።
አሁን ይሄን አሁን እንደው አሁን ይሄንን እንደ እንትን አንስተሽ እኔ ጋር ልትወያይ፣ ይሄ እኮ ቀላል ነገር እኮ ነው ለአንቺ፣ በጣም ቀላል ነገር ነው። እንኳን ይሄንን አሁን እርግጠኛ ነኝ አሁን እንትን ይዞሽ ነው አይደለ? ይሉንታ ይዞሽ። እኔ እንኳን ይሄን ቤት ይቅርና ገዝቼ ነው የማኖርሽ ወደፊት።
እንግዲህ ምን አድርጎ ነው የማትናገር?
ሚስቱ በላይ ደርቦ ሁለተኛ ሚስት
ና ተርስ ተርስ ተርስ
እንጂ ቆይ።
አንተስ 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 ባይጫ
ቆይ ቆይ ይኸውልሽ፣ እመቤት ቆይ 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 ይኸውልሽ ጥርሴን አውልቀሽ
አንተስ ያስቀመጥካት ሰዎች መናገር
ንገረኝ። እኔ ምንድን ወይ
ከአህያ ጋር የዋለች ላም ፈስ ተምራ ትመጣለች ነው።
እኔ ባንቺ ላይ ይኸውልሽ እመቤት ይኸውልሽ እኔ ባንቺ ላይ ምን ጎሎብኝ?
ተናገር። ምንድን ነው እመቤት? እንደዚህ አድርጌ
ይኸውልሽ ጥርሴን ያወለቅሽው እንደሆነ የእመቤት ባለ ጥርሰ ወላቃ ነው።
ምን አገባኝ እኔ የሆንክ እንደሆነሳ ተደረብክ ደግሞ እኔ ጋር ልትቀመጥ ነው።
ይኸውልሽ እኔም እኮ የነገርኩሽ እኮ ለራሴ ግልጽነት እኮ ነው። እኔ አበ ቢሞት እኔ እሞታለሁ ማለት ነው።
እኔ ወዲያ አንተ አታረግም ተነሱ ጋር እየዋልክ በል ንገረኝ።
እንዴት ብለን ይኸውልሽ የግዳ ይኸውልሽ ማን እንግዲህ
አትፍታ ንገረኝ አልኩህ። ያስቀመጥካት አለች ወይ? እንደነሱ ደብቀህ ሌላ ቤት ገዝተህ ያስቀመጥካት ሴት አለች ወይ ነው ያልኩህ።
ምን ጎሎብኝ? እኔ ባንቺ እመቤት ይኸውልሽ
ንገረኝ።
አሁን በዚህ ነገር አእምሮሽ እንዲጨናነቅ አልፈልግም።
አይ እኔ አልተጨናነቅኩም። ዞሮ ዞሮ ምንድን ነው አያደምስ፣ እኔ ቤቱንም ቢሆን አልፈልግም። ስለ ገንዘቡም እግዚአብሔር ይስጥልኝ አመሰግናለሁ። አሁን እሱንም ላገባ አልችልም። ምክንያቱም እቤት ሚስት አለች። እኔን እንዴት ነው ሁለተኛ ሚስት ሶስተኛ ሚስት አድርገው ከተማ የሚያስቀምጡኝ?
ማን ያለሽ?
ሰማሁ። ወሬ እንግዲህ እንዴት ይደበቃል? ሰማሁ ከማውቀው ሰው ሰማሁ። እንግዲህ
ተነጋግረን ሁሉን ነገር ጨርሰን የውስጤን የልቤን የአንጀቴን ነግሬሽ ምን ምን እንደምፈልግ ውስጤን ገልጬ ከዚህ በላይ ምን ልልሽ እችላለሁ?
እውነት ነው ነግረውኛል። ግን አያደምስ ልጅ ደግሞ ልጅና ትዳር በገንዘብ አይገዛም። አዩ እሱ ጋር ነው ስህተት የፈጸሙ እና ስለ ገንዘቡ አመሰግናለሁ። ዞሮ ዞሮ የሰጡኝን ገንዘብ አመሰግናለሁ። ሌላ ምልወት ነገር የለኝም። እንግዲህ
የአይኔ አበባ።
አቤት።
ዝም ብዬ እጄን የምጠባ ህፃን አይደለሁም። ይሄንን ገንዘብ አንስቼ ወደ አንቺ account ሳስገባ ፍላጎቴንና ምኞቴን አገኛለሁ ብዬ ነው። ገብቶሻል?
ያላገኙ
እንኳን እንዳንቺ አይነቷ ህፃን ትቅርና ማንም ሰው እኔን ደምስን አታሎኝ አያውቅም። የምንግባባ ከሆነ እንግባባለን፣ የማንግባባ ከሆነ ግን በምንግባባበት ቋንቋ እንግባባለን።
ይኸውልህ አያ ደምስ፣ እኔ ደግሞ አላታለልኮትም። በግልጽ ነው የነገርኩት። በግልጽ ገንዘቡን ወስጄዋለሁ፣ አመሰግናለሁ። የሞራል ካሳዬ ነው። ነገር ግን እርስዎን ላገባ አልችልም።
ምን ሆነሽ ለምንድን ነው የማታገቢ?
ምክንያቱም እሶ ሚስት አለዎት ቤት ደግሞ በየቦታውም ቢሆን ማስቀመጥ ነውር ነው እኮ። ዋ
ስሚ፣ እቤት ሚስት ኖረኝ አልኖረኝ አንቺን ምን አገባሽ? ምን አንጓለልሽ? አንቺ የምትፈልጊውንና የሚያስፈልግሽን ነገር አደርጋለሁ አልኩ አይደል? በቃ።
እንደውም አያደምስ አንድ ነገር ልንገሮ፣ በእድሜም ራሱ አንመጣጠንም።
እንዴት እንዴት?
እርስዎ ትልቅ ኖት።
እኔ አሽሞንሙኜ ላኖርሽ እንደ እንቁላል ልንከባከብሽ ባልኩሽ እንደገና ሌላ ወሬ ታወሪያለሽ እንዴ?
እንግዲህ እንደዚህ ነው ያልኩት። ሰሙኝ ይመስለኛል። ገለጥለጥ አድርጌ ነው የተናገርኩኝ። እኔም ቢሆን
ደምስ መሆኔን አታውቂም ማለት ነው።
ኧረ እኔ አውቆታለሁ።
ቆይ ትናንትና ምንድን ነበር ያልሽ? ሁሉም ነገር እሺ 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 ብለሽኝ እኮ ነው ያልሽ። ስንለያይ ምን ብለሽኝ
ነበረ ግን ምንድነው ሰው ሆኖ ሀሳቡን የማይቀይር የለም። እኔም ሀሳቤን ቀየርኩ።
ገንዘብ ገባልሽ?
አዎ።
ለካ ገንዘብ ሲገባላችሁ እንደዚህ ነው የምትሆነው አይደል? እኔ ደምስ ዝም ብዬ ገንዘቤን የምበትን ይመስልሻል? 700,000 ብር ዝም ብለሽ የምትወስድ ይመስልሻል? ስሚ መቼ ተኝተን ነው? መኝታ እንኳን አንድ ቀን እንኳን አልተኛንም እኮ።
እሶ እናቴ የምኝታ ችግር ነው ያለብዎ። ይግቡና ይጋደሙ።
ወይ ደምስ እኔ ነኝ የምጋደም?
አዎ የምኝታ
ማን እንደሚጋደም እናያለን። ስሚ ገንዘቤን ነገውን በኪሴ የማታስገቢ ከሆነ አፈር ነው የማስገባሽ። ደምስ መሆኔን አታውቂም ማለት ነው።
አያ ደምስ እንደዚህማ ይናደዱ እንጂ እንዴት ምን በወጣው እንደዚህ ይናደዳሉ?
እንደዚህ ነው የሚያምርብሽ።
እኔ ደግሞ ማለት ነው ሁለተኛ እዚች ቤት አጠገቤ ቢደርሱ እንዲህ ነው ማንቆትሽ። ይገባዎታል። ይጥፉኝ፣ ከዚያ ይጥፉ፣ ሂዱ። ሁለተኛ እንዳላዩት ቅሌታም ሽማግሌ።